በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉዳን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ ወንድሞች ዲያቆናት፣ ወንድሞች እህቶች በእግዚአብሔር ፍጹም ሰላም እንደምን አመሻችሁ? እንደምን አመሻችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የወደደ የፈቀደ የአባቶቻችን አምላክ ልዑለ ባሕሪ ልዑል እግዚአብሔር አምላካችን ስሙ የተባረከና የተመሰገነ ይሁን። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የጻድቃን የቅዱሳን ተራዳይነት ከሁላችን ጋር ይኑር። እግዚአብሔር አምላካችን በወደደ እርሱ በፈቀደ በሚኖረን ጊዜ የእግዚአብሔርን ቃል እንነጋገራለን። የሚያስተምር የሚመክር ምስጢርን ጥበብን የሚገልጥ እግዚአብሔር ነው። እግዚአብሔር አምላካችን ምስጢሩን ጥበቡን ገልጦ ያስተምረን ይመክረን ዘንድ የእሱ ቅዱስ ፍቃድ ይሁንልን። የእሱ ቅዱስ ፍቃድ ይሁንልን። እሺ፣ እንግዲህ ከእኔ ጋር በሚኖረው ጊዜ እግዚአብሔር አምላካችን እንደፈቀደ ስለ ምስጢርና ምስጢር ጠባቂነት ነው የምንነጋገረው ማለት ነው። አንድ የምነግራችሁም ከባድ ምስጢር ይኖራል ማለት ነው፣ ግን ለማንም አትናገሩ። በዚህ ትምህርታችን ስለ ምስጢር ምንነት፣ ምስጢር ለማን ይነገራል፣ ምስጢር እንዴት ይነገራል፣ ምስጢር ደግሞ በራሱ አንድ ሰው ምስጢር ብሎ ሊይዘው የሚችለው ነገር ምንድን ነው? ምስጢር በራሱ ምስጢር ተደርጎ ሊያዝ የሚገባው ነገር ምንድን ነው? ምስጢር ተደርገው ሊያዙ የማይገባቸው ነገሮችስ ምንድን ናቸው? ምስጢርን ያለመጠበቅ ጉዳቱ ምን ድረስ ነው? የሚሉትን ነገሮች እግዚአብሔር በገለጠልን መልኩ እንማማራለን ማለት ነው። በድጋሚ ለአባቶቻችን ለሐዋርያት ምስጢርን ጥበብን የገለጠ አምላክ ምስጢሩን ጥበቡን ይግለጥልን። እንደ መግቢያ የምናየው ምስጢር ጠባቂነት ነው ርዕሳችን። ስለዚህ ሰው በምድር በሚኖርበት ጊዜ የእኔ ብሎ የሚያስበው የራሱ ብቻ ምስጢር፣ የራሱ ብቻ መፍቻ ወይም ደግሞ የሚያስበው ሐሳብ ያለው ሰው አለ። ሰው ሁሉ በራሱ ዘንድ በምስጢር የተደበቀ ነው። በነገራችን ላይ ዓለም በራሷ በምስጢር ያለች ናት። መጽሐፍ ቅዱስን ብናየው ምስጢር ነው። ዓለምን ብናያት ሰው መርምሮ ፈትሾ ሊደርስባት የማይችል ረቂቅ ናት፣ ድብቅ ናት፣ ምስጢር ናት። ሁሉ ነገሩ ወይም ደግሞ ሰው በምድር በሚመላለስበት ጊዜ የሚያየው የሚሰማው ነገር ሁሉ ሁሉን አውቃለሁ፣ ሁሉን እገነዘባለሁ፣ ሁሉ ደግሞ አውቄ ጨርሻለሁ ማለት አይችልም። ከእርሱ የተሰወረ ምስጢር የሆነበት የተደበቀበት አንድ ነገር አለ። አንድ ነገር ብቻ አይደለም፣ ብዙም ምስጢር አለ። ስለዚህ ሰው ማናቸውም ሰው ከምስጢር የጸዳ አይደለም። ሁሉም ሰው የኔ የሚለው ምስጢሬ ብሎ የሚያስበው አንዳች ነገር አለው። ለሰው ያልነገረው ነገር ግን በእርሱ ዘንድ ያለ እርሱና እግዚአብሔር የሚያውቀው አንድ ምስጢር አለ። አሁን እዚህ ውስጥ ያለነው ራሳችን ቁጭ ብለን ራሳችንን ብንመለከት እገሌ ወይ እገሊት ወይም ደግሞ ቤተሰቦቼ ቢያውቁብኝ ብለን እንዳያውቁብን ከእነርሱ የሸሸግነው ከእነርሱ የደበቅነው አንዳች ምስጢር አለ በውስጣችን ውስጥ የያዝናቸው። በሐሳብም ሊሆን ይችላል፣ በገቢርም ሊሆን ይችላል። ከእንደገና ደግሞ ሰው በማናቸውም መንገድ ምስጢር አድርጎ ያስቀመጣቸው ጉዳዮች አሉ። ምስጢር አድርጎ ያስቀመጣቸው ጉዳዮች አሉ። ስለዚህ ሰው ምስጢሩን ከሰው ሊሸሽግ ይችላል እንጂ ከራሱ መሸሸግ አይችልም። ሰው ምስጢሩን ከሰው ወይም ደግሞ ከሌሎች ሊሸሽግ ይችል ይሆናል እንጂ ከልበ ሥላሴ ግን መሸሸግ አይችልም። ከልበ ሥላሴ መሸሸግ አይችልም።
የሰው ምስጢር በልበ ሥላሴ የተገለጠ ነው፣ የታወቀ ነው። የሥላሴ ምስጢር ደግሞ በሰዎች ዘንድ እንዲሁ የተገለጠ አይደለም። ወድደው ፈቅደው እስካልገለጡልን ድረስ፣ ወደው ፈቅደው እስካልገለጡልን ድረስ። ስለዚህ በአጠቃላይ ምስጢርን ስናየው ወደ ቃሉ ትርጉም ከመግባታችን በፊት ምስጢር ጠባቂነት በራሱ የስነ ምግባር መለኪያ ነው። የአንድ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አማኝ፣ የአንድ ክርስቲያንም ባይሆን የአንድ ግለሰብ የስነ ምግባር መለኪያ ሆኖ እናገኘዋለን። የስነ ምግባር መለኪያ ነው ምስጢር ጠባቂነት። ሌላው ዓለምንም በምንመለከትበት ጊዜ ምስጢር የሞትና የሕይወት ምክንያት ነው። በነገራችን ላይ ሰው በምስጢር ምክንያት ይሞታል። ሰው በምስጢር ምክንያት ሕይወትን ያገኛል። ምስጢር በመናገሩ የሚሞት አለ። ምስጢር በመጠበቁ የሚሞት አለ። ምስጢር ባለመናገሩ የሚሞት አለ። ይሄ ወደ በኋላ ወደ ውስጥ ስንገባ የምናየው ጉዳይ ነው። ስለዚህ የሕይወትና የሞት ምክንያት ሊሆን ይችላል ምስጢር መናገርና ምስጢር መያዝ። ስለዚህ የመልካም ሰውነት መለኪያ እንደሆነ አይተናል። በባልንጀራሞች መካከል ያለ የባልንጀርነት መለኪያም ነው ምስጢር ጠባቂነት። የባልንጀርነት መለኪያ ነው። ምን ማለት ነው? ምስጢር ማለት ምስጢርን መስማት ብቻ ሳይሆን በእውነተኛ ጓደኛማቾች መካከል ያለ ምስጢርን መስማት ብቻ ሳይሆን ምስጢር ጠባቂነት የተባለው የሰማውን ምስጢር ጠብቆ ማቆየትም ጭምር ነው። ጠብቆ ማቆየት ጭምር ነው። ስለዚህ በጓደኞች መካከል ያለ፣ በባልንጀሮች መካከል ያለ መለኪያ ነው፣ ወይም ደግሞ ቱል የምንለው እሱ ነው ማለት ነው። ስለዚህ ምስጢርን መጠበቅ በሰዎች ዘንድ በእግዚአብሔርም ዘንድ የሚያሸልም ነው። ምስጢርን አለመጠበቅ ደግሞ በሰዎች ዘንድ የሚያስነቅፍ ነው፣ በእግዚአብሔርም ዘንድ ደግሞ የሚያስነቅፍ ነው። ይሄ መግቢያውን ነው የምናየው፣ ወደ ውስጥ ስንገባ እናየዋለን። ስለዚህ በማህበረሰቡም ዘንድ በቤተ ክርስቲያንም ዘንድ ምስጢር ጠባቂ የሆነ ሰው ለሹመትም ለስልጣንም ከፍ ላለ ቦታ ተመራጭ ነው፣ ምስጢርን የሚጠብቅ ሰው። በዛው መጠን ደግሞ አንደበቱ እንዳመጣለት የሰውን ምስጢር የሚያወራ የሚናገር ሰው ደግሞ ለሹመትም ለስልጣንም ለኃላፊነትም ለምንም አይታጭም። የሚስጢር ጠባቂነት ልኩ በምድር ላይ ለኃላፊነት እስከ መመረጥ ድረስ የሚያደርስ ነው። ስለዚህ በዚህ ትምህርታችን ላይ ምስጢርን መጠበቅ ለምን ያስፈልጋል የሚለውን በአጠቃላይ እናየዋለን። በራሱ ምስጢር ለምን አስፈለገ? ለምን ሁሉ ነገር ግልጥ አልሆነም? ምስጢር አስፈላጊነቱ ለምንድን ነው? አሁን ወደ ውስጥ ስንገባ ወደ ሕይወታችን ብቻ ነው የምናመጣው። ወደ ሌሎቹ ጉዳዮች አንሄድም። ሃይማኖታዊ ጉዳዮች፣ ወደዛ ጉዳዮች አንሄድም። ግን ወደ ራሳችን እናመጣውና መጠበቅ ለምንድን ነው ያስፈለገው የሚለውን ጉዳይ ወደ ውስጥ እናየዋለን። ሰው ግን ያለ ምስጢር መኖር አይችልም ወይ? ሁሉ ነገር ግልጥ ለምን አልሆነም? የሚሉትን ጉዳዮች እንደ እግዚአብሔር አምላካችን መልካም ፈቃድ እናየዋለን። እስቲ የመጀመሪያውን እንመልከት። የምስጢር ምንነትን የቃሉን ፍቺ እንመልከት። ምስጢር ማለት ምን ማለት ነው ስንል ምስጢር ማለት ሰጢር ከሚለው የግዕዝ ግስ የተገኘ ነው። ህቡዕ ሽሽግ ወይም ደግሞ ህቡዕ ሽሽግ ነገር ሐሳብና ምክር፣ ህቡዕ ሽሽግ ነገር ሐሳብና ምክር፣ አምላካዊ ግብር፣ መንፈሳዊ ረቂቅ፣ የማይታይ የማይታወቅ፣ የሚታመንና የሚደንቅ ማለት ነው የቃሉ ፍቺ። ግን አብዛኞቻችሁ እያያችሁኝ ነው፣ ጥሩ ነው። በአይን ያዩት ነገር ጥሩ ነው። ግን ማስታወሻ መያዝን ብትችሉ ጥሩ ነው፣ አግባብም ስለሆነ ማለት ነው። ለመልእክት ያህል ነው። ስለዚህ ህቡዕ ሽሽግ ነገር ነው ምስጢር ብለን የምንናገረው። የተደበቀ ህቡዕ ሽሽግ የሆነን ነገር ምስጢር ብለን እንናገረዋለን። መደበቁ መሸሸጉ እስከ መች? መደበቁ መሸሸጉ ለማ? መደበቁ መሸሸጉ እንዴት? የሚሉት ጉዳዮች ግን እዚህ ውስጥ መተንተን የሚገባቸው ጉዳዮች ናቸው።
ለማ፣ እንዴት፣ እስከ መች የሚሉት ጉዳዮችን የምናያቸው ናቸው። ስለዚህ በመንፈሳዊ ትርጉሙ ምስጢር የሚለውን ስንመለከተው በመንፈሳዊ ትርጉሙ የሰው ልጅ በራሱ ጥበብ መርምሮ ፈትሾ በስጋዊ ሐሳብ ሄዶ ወይም ደግሞ በእጁ ዳሶ በዓይኑ ተመልክቶ በእግሩ ተራምዶ ሊደርስበት የማይችለው በአእምሮ በስጋዊ አእምሮ ምርምር ሊያውቀው የማይችል አምላካዊ ግብር መንፈሳዊ ረቂቅ የሚደንቅ ነገር ማለት ነው። በመንፈሳዊ ትርጉሙ ስናየው ከቃሉ በዘለለ ማለት ነው። ስለዚህ ምስጢር ብለን የምንናገረው ህቡ ሽሽግ የሆነን ነገር ነው። ህቡ ሽሽግ የሆነን ነገር ነው። በአጠቃላይ ምስጢር ግን የቃሉን ትርጉም ይሄን ያህል ከተመለከትነው ወደ በኋላ ከቃሉ ትርጉም አንጻር ያሉትን ሀሳቦች የምንመለከተው ቢሆንም የምስጢር አይነቶችን ደግሞ እንመልከት። ስንት አይነት ምስጢር አለ ብለን ስንናገር በተለያየ መልኩ ማየት እንችላለን። የመጀመሪያው የፈጣሪ የፍጡር ብለን ለሁለት እንከፍለዋለን። ስንት አይነት ምስጢር አለ ወይም የምስጢር አይነቶች ስንል የፈጣሪ ምስጢር አለ፣ የፍጡር ምስጢር አለ። ምን ማለት ነው? የፈጣሪ ምስጢር ማለት ከሰው አእምሮ በላይ የሆነ ከሰው አእምሮ በላይ ስለሆነ ነው። አሁን ይሄ ምስጢር የሚለውን ትርጉም የሰዎችን ከተነሳንበት ርዕስ አንጻር ሰው ምስጢር አድርጎ የሚይዘው ጉዳይ ምንድን ነው የሚለውን በኋላ የምንመጣበት ጉዳይ ቢሆንም ለፈጣሪ ግን ስንናገር ከሰው ትርጓሜ አንጻር አይደለም የምናየው። ሰው ምስጢር አድርጎ ቢይዝ ኃጢአቱን ነው፣ በደሉን ነው። እግዚአብሔር የፈጣሪ ምስጢር ብለን ግን የምናየው ኃጢአትን በደል ኖሮበት አይደለም። ግልጽ ነው። ኃጢአት በደል ኖሮበት አይደለም። የፈጣሪ ምስጢር ብለን መናገራችን ቢነገር ቢገለጥ የሚጎዳው የሚጨመርለት ነገር ኖሮ ሳይሆን እኛ ልንሸከመው በምንችለው ልክ የሚገለጥልን ስለሆነ ነው። የፈጣሪ ምስጢር ማን በምንሸከመው? እኛ በምንሸከመው ልክ የሚገለጥልን ስለሆነ የፈጣሪ ምስጢር እንላለን። ሰው የዚህ የፈጣሪ ምስጢር ላይ ተመራምረን ቅድም እንዳልነው መርምረን ተመራምረን ልንደርስበት የምንችል አይደለም። በእምነት የሚገለጥ ነው። የፈጣሪ ምስጢር በምን የሚገለጥ ነው? በእምነት የሚገለጥ ነው። የፈጣሪ ምስጢር ሌላኛው አስተውሎትን ይጠይቃል። ምንን ይጠይቃል? ማስተዋልን ይጠይቃል። አስተውሎትን ይጠይቃል። ስለዚህ በእምነት የሚገኝ ምንድን ነው የሚገለጥ ነው። ይሄም ልክና መጠን አለው። በነገራችን ላይ ለሰው ሲገለጥ የፈጣሪ ምስጢር ለሰው ሲገለጥ ልክና መጠን አለው። ለምን ከተባለ እኛ ልንሸከመው በምንችለው መጠን ነው። ከዛ ውጪ የፈጣሪ ምስጢር ማወቅ አንችልም። አንዳንዶች ስለ ፈጣሪ ማንነት፣ ስለ ፈጣሪ አኗኗር፣ ስለ ፈጣሪ ሕልውና ሁሉን አውቀው መጨረስ የሚፈልጉ ሰዎች አሉ። ሁሉን አውቀው ስለ ፈጣሪ ማንነት፣ ሕልውና፣ አኗኗር ሌሎችንም ጉዳዮች ሰው በምድር ሳለ ሁሉን ጨርሶ አውቆ መጨረስ አይችልም። ግልጽ ነው። ሁሉን የምናውቅ ከሆነማ የእግዚአብሔር አምላክነቱ፣ የእግዚአብሔር ፈጣሪነቱ፣ የእኛ ፍጡርነታችን በምን ይታወቃል? ሁሉን አውቀን የምንጨርስ ከሆነ። ስለዚህ ለእኛ በሚገባው ልክ ነው የሚገለጠው። በዚህ በመጽሐፈ ሲራክ ላይ ምን እያለ ነው የሚናገረው? ሥላሴ ከሰው ይልቅ የገለጡልህ ምስጢር የለምና ባሕርየ ሥላሴን ገብተህ አትመራመር ይላል። ምንን ገብተህ? ባሕርየ ሥላሴን ገብተህ አትመራመር ይላል። ልክ አለው። ከሰው ይልቅ የገለጡት የለም መገለጥ ባለበት። አሁን ለምሳሌ የሥላሴን አንድነትና ሶስትነት ብሉይ ኪዳን ላይ የተገለጠበት ልክና ሚስጥሩ የተገለጠበት ልክና ሐዲስ ኪዳን ላይ የተገለጠበት ልክ አንድ እኩል ነው አይደለም አይደል? በብሉይ ኪዳን ህቡዕ ሽሽግ ነበር፣ በአዲስ ኪዳን ግን ግልጥ ሆኗል። ግልጽ ነው። የፈጣሪ ሚስጢር ሰው በበቃ ቁጥር ወይም ደግሞ ሰው ወደ ፈጣሪው በቀረበ ቁጥር የሚገለጥ ነው እንጂ ሰው በስጋዊ ማንነቱ በስጋዊ መመራመሩ ሊገልጠው ሊያውቀው የሚችል ጉዳይ አይደለም። ግልጽ ነው። ይሄ የፈጣሪ ምስጢር ብለን የምናነሳውን ነው። ሁለተኛው የፍጡር ምስጢር ብለን የምንናገረው ነው። የፍጡር ምስጢር ስንል የመላእክት ምስጢር አለ፣ የሰው ልጆች ምስጢር አለ፣ ሌላው የፍጥረታት ምስጢር አለ። ሌላው ግዑዛኑ ፍጥረታት የሚያስቡ የሚመራመሩ ሆነው ወይም ደግሞ ምስጢር ኖሯቸው አይደለም። እግዚአብሔር በእነርሱ ላይ ያደረገው ምስጢር፣ እግዚአብሔር በእነርሱ ላይ የገለጠው ምስጢር አለ። ግልጽ ነው። በፍጥረቱ ላይ እግዚአብሔር የገለጠው ምስጢር አለ። ስለዚህ የፍጥረታት ምስጢር እንላለን። የመላእክት ምስጢር እንላለን። ዕዝራ ሱቱኤል ምዕራፍ 2 ከቁጥር 21 ላይ መመልከት እንችላለን። የመላእክት ምስጢር አለ። መላእክት የሚያውቁት የሚገርመው የእግዚአብሔር ነገር ለመላእክት እንኳን መላእክት በእኩል ደረጃ አያውቁትም። የእግዚአብሔርን መጠን መላእክት እንኳን የእግዚአብሔርን ነገር በእኩል ደረጃ አያውቁትም። የአንዱ መልአክ ክብር ከአንዱ መልአክ ክብር ይበልጣል አይደለ? በዛው መጠን ለእግዚአብሔር ቅሩብ የሆኑ ደግሞ አሉ አይደለ? ሚስጥር የተገለጠላቸው በዛው መጠን ደግሞ ሌሎችም አሉ። ስለዚህ የመላእክት ምስጢር ብለን የምንናገረው አለ። የሰዎች ምስጢር ብለን ደግሞ እንዲሁ የምንገልጠው አለ። የሰዎች ምስጢር ግን የተሰወረ የተደበቀ አይደለም፣ ግልጥ ነው። መጽሐፍ ቅዱስ እንዲህ ይለናል። ማቴዎስ ምዕራፍ 10 ከቁጥር 26 ላይ፣ የማቴዎስ ወንጌል ምዕራፍ 10 ከቁጥር 26 ላይ እንግዲህ አትፍሯቸው፣ የማይገለጥ የተከደነ የማይታወቅ የተሰወረ ምንም የለም ይላል። ምንም የለም። ሰው ምስጢር ብሎ የያዘው ጉዳይ በልቦናው ያስቀመጠው ጉዳይ በእግዚአብሔር ዘንድ ግልጥ ነው። በማን ዘንድ ግልጥ ነው? በእግዚአብሔር ዘንድ ግልጥ ነው። በሚገርም ሁኔታ ሰው ምስጢሩን ይዞ ለሰዎች ገልጦ ምስጢሩ እንዳይታወቅበት በሚል ሐሳብ ወይም ደግሞ በሚል ፍላጎት ከእግዚአብሔር ጋር ይጣላል። ምስጢሩን ይዞ ማለት ነው። ከእግዚአብሔር ጋር ይጣላል፣ ከሰው ጋር ይጣላል። የእግዚአብሔርን ስርዓት ያፈልሳል። የእግዚአብሔርን ስርዓት፣ የቤተ ክርስቲያንን ስርዓት ያፈልሳል። ለምን? በውስጡ የያዘው ምስጢር በሰዎች ዘንድ ቢገለጥ ሰው ምን ይለኛል፣ ሰው ምን ይላል የሚለው ሐሳብ ስላለበት። ስለዚህ የፍጡር ሐሳብ በእግዚአብሔር ዘንድ ግልጥ ነው። የፍጡር ሐሳብ በማን ዘንድ? በእግዚአብሔር ዘንድ። የፍጡር ሐሳብ የሰዎች ሐሳብ በእግዚአብሔር ዘንድ ብቻ አይደለም፣ በቅዱሳን ዘንድ ግልጥ ነው። ቅዱሳን የሰዎችን ሐሳብ የሰዎችን ሚስጥር የማወቅ ስልጣን አላቸው። ግልጽ ነው። ቅዱሳን የማወቅ ስልጣን አላቸው። ስለዚህ ሰው ሚስጢር ብሎ የያዘውን ጉዳይ ሚስጢር ብሎ የያዘውን ጉዳይ ሚስጢር ነው ብሎ ሊይዘው አይችልም። የተገለጠ ነገር ሚስጢርነቱ ለሱ ብቻ ነው። ሚስጢርነቱ ለሱ ብቻ ነው። ስለዚህ የሰዎች ሚስጢር ምንለው አለ። ይሄ የሰዎች ሚስጢር ለተወሰነ ጊዜ የሚቆይ ነው። ከቆየ በኋላ ግን የሚገለጥ ነው። የመላእክት ሚስጢር የምንለው በእንደዛው መጠን ማለት ነው። ይሄ የመጀመሪያው ነው፣ የሰውና የምን የፈጣሪ። ሁለተኛው ሌላኛው ደግሞ የሚስጢር አይነት ደግሞ ዘላለማዊ ሚስጢርና ጊዜያዊ ሚስጢር ደግሞ ምንለዋል። ዘላለማዊ ሚስጢር ለዘላለም ሚስጢር የሚሆን ከእግዚአብሔር በቀር ማንም የማያውቀው ዘላለማዊ የሆነ ሚስጢር፣ ዘላለማዊ የሆነ ሚስጢር እዚህ ሳለን በእምነት ብቻ የምንቀበለው ብንማረው ብንማረው ብናውቀው ብናውቀው አውቀናል ብለን የማንናገረው ዘወትር አዲስ የሚሆንብን ዘላለማዊ ሚስጢር አለ። ዘላለማዊ ሚስጢር አንደኛው የእግዚአብሔር ቃል ነው። ሁለተኛው ሚስጥራት ናቸው። ሚስጥራት ናቸው። አምስቱ አዕማደ ሚስጥራት፣ ሌሎች። የእግዚአብሔር ቃል ሁልጊዜ ምንድን ነው የሚለው መጽሐፍ ቅዱስ? ሁልጊዜ ምንድን ነው? አዲስ አይደለም። ሁልጊዜ ሚስጥሩ ይረቃል። ስለዚህ ዘላለማዊ ሚስጢር ነው። አሁን አውቀነዋል ብለን የምንይዘው አይደለም። ለዘላለም ሚስጢር የሚሆን ነው። ዘላለማዊ ሚስጢር ነው። በመጽሐፍ ቅዱስ እንዲህ ይላል፣ የገናንነቱን ምንድን ነው? አባታችን አባ ሕርያቆስ ነው እንዲህ ያለው፣ የገናንነቱን ነገር ለመመርመር የነቢያትና የሐዋርያት አንደበት አይቻለውም። ስለዚህ እንመርምር ጥልቅነቱንም እንጠንቅቅ እያለ አባታችን አባ ሕርያቆስ በቅዳሴው ላይ ይናገራል። ዘወትር ብንመረምረው ዘወትር ብንፈትሸው ዘላለማዊ የሆነ ምስጢር ነው። ቢገለጥ ቢገለጥ ዘላለም እዚህ ሳለን አጥርተን የማናየው። ለዛ ነው ሐዋርያው ቅዱስ ጳውሎስ በዚህ ሳለን በድንግዝግዝ እናያለን፣ ነገር ግን ሰው ከሞትም በኋላ ግን አጥርተን እናያለን ይላል አይደል? ዘላለማዊ ምስጢር ዘወትር የምንመለከተው ምስጢር ነው። ይሄ የመጀመሪያው ነው። ሌላኛው ጊዜያዊ ምስጢር የምንለው ነው። ጊዜያዊ ምስጢር የምንለው ብዙዎች የሚያውቁት ወይም ደግሞ ብዙዎች የሚያውቁት ጥቂቶች ብቻ የሚያውቁት ጊዜ ጠብቆ ሊፈታ የሚችል ምስጢር ነው። ጊዜያዊ ከዚህ እስከዚህ ተብሎ የሚያዝ ምስጢር ነው። ጊዜው ሲደርስ የሚወጣ ምስጢር ነው። አሁን ምድራውያን ሰዎች መሪዎች ነን የሚሉት ሰዎችን ብትመለከቷቸው በእንደዚህ አይነት ምስጢር የተያዙ ሰዎች ናቸው። እንዲህ ነው እንዴ ብለን እንድናስብ የሚያደርጉ ነገሮች አሉ። ለጊዜው ተደብቆ ተሸሽጎ ተሰውሮ ያለን ነገር በኋላ ግን ሲወጣ ግልጥ ሆኖ የሚታይ ማለት ነው። ስለዚህ ጊዜያዊ ብለን የምናነሳው አለ። ሌላኛው የምስጢር አይነት የግልና የጋራ ምስጢር ደግሞ የምንለው አለ። የግልና የጋራ ምን ማለት ነው? ሰው በግሉ በራሱ ሚስጥሬ ብሎ የሚይዛቸው ብዙ ጉዳዮች አሉ። በኋላ በሰፊው ስለምንመጣበት የግል ምስጢር አለ። እኛና እግዚአብሔር የምናውቀው፣ እኛና የንስሐ አባቶቻችን የሚያውቁት የግል ምስጢር ብለን የምናስበው አለ። ይሄ ሰው በግሉ በራሱ የሚይዘው ምስጢር ነው። አንዳንድ ጊዜ ያንን ምስጢር ሰው በራሱ ይዞት ይቆያል። በራሱ ይዞት ይቆያል። መገለጥ በሚገባው ጊዜ ሊገለጥ ይችላል። ሳይገለጥም በዛው ደግሞ ሰው ሊያልፍ ይችላል። የግል ምስጢር የሚባል አለ። የጋራ ምስጢር የሚባለው ለምሳሌ የቤተሰብ፣ የእናት፣ የአባት፣ በአጠቃላይ የቤተሰቡ በሙሉ ምስጢር አለ። የቤተሰብ ምስጢር ብለን የምንናገረው። ባለትዳሮች ካላችሁ ደግሞ የባልና የሚስት ምስጢር ደግሞ አለ። የባልና የሚስት ምስጢር አለ። የጋራ የሆነ ምስጢር ከሁለቱ ውጪ ከቤተሰብ ውጪ ሊያውቀው የማይገባ በጋራ የሚያውቁት ሌላው ግን የማያውቀው ምስጢር አለ። ይሄ ለመግቢያ ያህል ካየነው ይበቃናል። ሌላኛው የመጨረሻውን እኒ ሌላኛው ደግሞ የቤተ ክርስቲያንና የዓለም ምስጢር ብለን ደግሞ እናየዋለን። የቤተ ክርስቲያንና የዓለም ምስጢር፣ የቤተ ክርስቲያን ምስጢራት አሉ። አሁን ምስጢር ብላ ቤተ ክርስቲያን የምታስቀምጣቸው አሉ አይደል? ምስጢራተ ቤተ ክርስቲያን አይደል? አምስቱ አዕማደ ምስጢራት እነዚህ የቤተ ክርስቲያን ምስጢራት ናቸው። ሰው ቢፈጽማቸው የሚጠቀምባቸው፣ በሚታይ አገልግሎት የማይታይ ጸጋ የሚያሰጡ፣ ምስጢር መሰኘታቸውም ስንማር ምንድነው የተባባልነው? ላመነ ለሚያምን ለቅርብ ወዳጅ የሚነገሩ ስለሆነ ለሚያምን ሰው ብቻ የሚነገር ናቸው አይደል? እነዚህ ምስጢራት ለሚያምን ሰው የሚነገር ብቻ ሳይሆን የሚፈጸሙ ናቸው። የማያምን ሰው ቢሰማው፣ የማያምን ሰው ቢያየው፣ የማያምን ሰው ቢፈጸምለት የማይጠቅመው ናቸው እነዚህ ምስጢራት። አሁን እነዚህ ምስጢራት የቤተ ክርስቲያንን ምስጢር በአደባባይ ከተፈቀደላቸው ሰዎች ውጪ ዛሬ ላይ በአደባባይ የዋለበት ጊዜ ላይ ደርሰናል። የዋለበት ጊዜ ላይ ደርሰናል። ለምሳሌ ምስጢራት ብለን የምናገራቸውን ነገሮች በውስጥ በመቅደሱ ውስጥ የሚደረጉትን ምስጢራት በአደባባይ ይሄ ቴክኖሎጂ ያስወጣልን ነው አይደል? አባቶች ግን ቅኔ ማህሌት፣ ቅድስት፣ ቅድስተ ቅዱሳን ሲሉ ግን ለሌላው ሰው የማይገለጥ ለካህናት ብቻ የሚገባ ምስጢር ስላለ ነው ያችን ቤት የሰሯት። አይደለም ወይ? አይደለም? አዎ። ነገር ግን በአደባባይ ካልወጣ እንላለን። እኛ ደግሞ ለማይገባቸው ሰዎች አሳልፈን እንሰጣለን። ከዛ በአደባባይ ደግሞ ለስድብ ለእንትን እንዳረጋለን አይደል? አልተዳረግንም? ተዳርገናል። እነዚህ ምስጢራት ለሚገባቸው ሰዎች በኋላ እንመጣበታለን። ለሚገባቸው ሰዎች ብቻ የሚገለጡ ስለሆኑ ዓለማዊ ምስጢር ደግሞ አለ ምለን የቤተ ክርስቲያንና የዓለም ምስጢር። የዓለም ምስጢር ውስጥ የሀገር ምስጢር አለ። በነገራችን ላይ ዓለም ምስጢር ስንል ሀገራት የየራሳቸው የሆነ ምስጢራት አላቸው። ከሌሎች ሀገራት የሚሰውሩት ምስጢራት አላቸው። የገንዘብ ምንጭ ነው። በነገራችን ላይ ምስጢር ይሸጣል አይደል?
አይሸጥም? ዛሬ የሀገሩ ሚስጢር ዝርግፍ አድርጎ አውጥቶ ገንዘብ የሚሸምት ሰው የለም? አለ አይደል? የሀገሩ ሚስጢር አልናገርም በማለታቸው የተሰዉ ሰዎች የሉ? አሉ። በሀገራችንም ታሪክ ስትመለከቱ የሀገር ሰዎች የሰሩትን ስራ አሳልፈው ለሌሎች የሚሰጡ፣ የሀገር ሚስጢር አሳልፈው የሚሰጡ ሰዎች አሉ። የቤተ ክርስቲያን የሀገር ሚስጢር ብለን የምንከፍላቸው አሉ። አሁን የትምህርታችን ዋናው ጉዳይ እሱ ስላልሆነ እዛ ውስጥ አንገባም። ስለዚህ የሚስጢር አይነቶችን እነዚህን ያህል ካየን ግን ጠቅለል ስናደርገው የሃይማኖት ሚስጢር ብለን የምናያቸው የእግዚአብሔር የቤተ ክርስቲያን ሚስጢራት እንዲሁ ተራ ተርታ ሚስጢራት አይደሉም። የተሸሸጉ ድብቅ የሆኑ ነገሮች ናቸው። ድብቅነታቸው ግን በአካል ብቻ አይደለም። ክርስቲያኖች ከሚያሰጡት ጸጋና በረከት አንጻር ነው። ድብቅነታቸው ከሚያሰጡት ጸጋና በረከት አንጻር ነው። ሰሞኑን በማህበራዊ ሚዲያ አንድ ነገር ሲተላለፍ ነበረ። አንድ ወንድም የሆነ ገዳም ሄዶ የገዳሙን በረከት ነው የሚናገረው እና የገዳሙን እምነት እያወጣ ሲሰጥ ነው የሚታየው። ፕሮቴስታንቶቹ ሌሎቹ ደግሞ ይሁት በጭቃ ይዳናል ሲሉ ብለው ደግሞ እነሱ ደግሞ ይዘብቱበታል። ያንን የምናምነው እኛ ነን አይደለም? አይደለም ወይ? እኛ ነን የምናምነው። ለነዛ ሰዎች ቢያዩትም ቢጠቀሙትም ለነዛ ሰዎች ምናቸውም አይደለም እስካላመኑበት ድረስ፣ ልባቸው እስካልደነገጠ ድረስ። ግልጽ ነው። ልባቸው መደንገጥ አለበት። ስለዚህ የሃይማኖት ሚስጢር ተራ ተርታ አይደለም፣ ድብቅና ሽሽግ ነው። በዚህ በአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 7 ላይ ነገር ግን ይላል እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ በምስጢር እንናገራለን ይላል። የእግዚአብሔርን ተሰውሮ የነበረውን የእግዚአብሔርን ጥበብ በምን እንናገራለን? በምስጢር እንናገራለን። የሃይማኖት መምህርም ቢሆን የሚናገራቸው ትምህርቶች ልክና መጠን አላቸው። ምስጢር ሊገባው ምስጢር ላደላደለ ሰው በልኩ ነው ሊነገረው የሚችለው። ብዙውን ጊዜ አሁን በማህበራዊ ሚዲያም የተፈጠሩ ነገሮችን ስታዩት ምስጢር ላላደላደለ ቢያየው ቢፈትሸው ትርጓሜውን ቢያየው ለማይረዳ ሰው አባቶች በትምህርት ገበታ ላይ የሚማሩትን ትምህርት ዝርግፍ አድርገው ይነግሩታል። ከዛ ያላዋቂው ደግሞ ይንጫጫል። ቤተ ክርስቲያን ሌላ ትምህርት ታስተምራለች የሚለው ደግሞ ትንጫጫል። ልክና መጠን አለው። በጥበብ ነው፣ በሚስጢር እንናገራለን። እንደየልካቸው ግልጽ ነው። በሚስጢር እንናገራለን። ስለዚህ ለሚያስተምረውም ለምናሳየውም ሚስጢር ልክ አለው፣ ልክና ጥበብ አለው። ስለዚህ የሃይማኖት ትምህርት እንዲሁ ተራ በተርታ የሚነገር አይደለም። የሃይማኖት ምስጢር ከእንደገና የሃይማኖት ምስጢር በመፈለግ በመሻት ብቻ የሚገኝ በስጋዊ ምርምር የሚገለጥ አይደለም። ሉቃስ ምዕራፍ 10 ከቁጥር 24 ምን ይላል? እላችኋለሁ እናንተ የምታዩትን ብዙዎች ነቢያት፣ ነገስታት ሊያዩ ወደዱ አላዩም፣ እናንተ የምትሰሙትንም ሊሰሙ ወደዱ አልሰሙም እያለ ነው የሚናገር። ስለዚህ በመስማት ብቻ የሚገለጥ አይደለም የሃይማኖት ምስጢር፣ የእግዚአብሔር ፈቃድ ያስፈልገዋል። የማ ፈቃድ? የእግዚአብሔር ፈቃድ ያስፈልገዋል። ስለዚህ የሃይማኖትን ሚስጢር የማወቅ ስልጣን የተሰጣቸው ሰዎች አሉ። አሁን ለምሳሌ እኛ የሃይማኖትን ሚስጢር የማወቅ ስልጣን ተሰጥቶናል። ተጠምቀናል። አልተጠመቅንም? ተጠምቀናል። ምን ይላል መጽሐፍ ቅዱስ? እርሱም መልሶ እንዲህ አላቸው፣ እናንተ የመንግሥተ ሰማያትን ሚስጢር የማወቅ ሚስጢር ማወቅ ተሰጥቷቸዋል፣ ለእነርሱ ግን ምን አላላቸው? አልተሰጣቸውም። ስለዚህ ሺህ ጊዜ ብንነግራቸው የማይገባቸው ሰዎች አሉ። ለምን? ሚስጢር የማወቅ ስልጣን የተሰጣቸው ሰዎች ስለሌሉ። ስለዚህ ሚስጢር ሁሉ የተደበቀ የተሸሸገ አይደለም የሚለውን እንይ። አሁን ወደ ዋናው ነገር እንግባ። ሰው በሕይወቱ ሲኖር ሚስጢሬ ብሎ የሚይዛቸው ጉዳዮች አሉ። እስቲ ራሳችንን እንየው፣ እንፈትሸው። ሚስጢሬ ብለን የያዝነው ጉዳይ ምንድን ነው? ብዙውን ጊዜ በብዙዎቻችን ዘንድ አእምሮ ልብ ውስጥ ያለው ወይም ደግሞ ሚስጢር ብለን የያዝነው ጉዳይ ብዙውን ጊዜ ኃጢአት ነው አይደለ? ብዙውን ጊዜ ምንድን ነው? ኃጢአት ነው። ሚስጢር ግን ኃጢአት ብቻ ነው ወይ? ሰው ሚስጢሬ ብሎ ሊይዘው የሚገባው ጉዳይ ኃጢአቱን ብቻ ነው ወይ? ኃጢአት በራሱ ምስጢር ነው ወይ? አይደለም። እንምጣበት። አንደኛው ምስጢር ልናደርገው የሚገባው ነገር ምንድን ነው ከተባለ የመጀመሪያው መልካም ስራ። ሰው በሕይወት ውስጥ ምስጢር አድርጎ ሊይዘው የሚገባው ጉዳይ የመጀመሪያው መልካም ስራው ነው። ጾሙን፣ ጸሎቱን፣ ስግደቱን፣ ምጽዋቱን፣ ለሰዎች ማካፈሉን፣ በጎ ተግባሩን ምስጢር አድርጎ ሊይዝ ይገባል። ይሄ የመጽሐፍ ቅዱስ ትምህርት ነው። መጽሐፍ ቅዱስ ትምህርት ነው። አሁን የሚስጢር ትርጉሙ የሚስጢር ምንነቱ ስለተዛባብን መልካም ስራዎቻችን በግላጭ ነው የምናደርገው። አይደለም ነው አይደል? መልካም ስራ ሰው ሲያደርግ እኮ እየመጸወተ ፎቶ የሚነሳ ሰው አለ አይደል? ሰልፊ የሚነሳ ሰው አለ። ዘግቡልኝ የሚል አለ፣ ሚዲያ የሚጠራ አለ። እዚህም ካልተናገራችሁልኝ የሚል ሰው አለ። መልካም ስራ ግን በስውር ነው ሊደረግ የሚገባው። ይሄንን መጽሐፍ ቅዱስ የሚያስቀምጠው ነው። ስለምታውቁት እዛ ውስጥ አልገባም። ማቴዎስ ምዕራፍ 6 ከቁጥር 3 እስከ 6። ማቴዎስ ምዕራፍ 6 ከቁጥር 3 እስከ 6። አንተ ግን ይላል ምጽዋት ስታደርግ ምጽዋትን በስውር እንዲሆን ቀኝ የምትሰራውን ግራ አትወቅ። በስውር የሚያይ አባትህም በግልጥ ይከፍልሃል። ስትጸልዩም እንደ ግብዞች አትሆኑ፣ ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያውንም ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህ በግልጥ ይከፍልሃል ይላል። ስለዚህ ሰው ምስጢር አድርጎ ሊይዘው የሚገባው ምኑን ነው? ምኑን ነው? መልካም ስራው። ይሄ የቤተ ክርስቲያናችን በስነ ፍጥረት ትምህርቷ በሐሙስ ዕለት በማክሰኞ ዕለት ፍጥረታት ታስተምራለች። የማክሰኞ ዕለት ፍጥረታት በስራቸው የሚያፈሩ አሉ፣ በጎናቸው የሚያፈሩ አሉ፣ በጫፋቸው የሚያፈሩ አሉ። በስራቸው ፍሬ የሚያፈሩት አካላት የማ ምሳሌ ናቸው ከተባለ መልካም ስራን፣ በጎ ተግባርን፣ ምጽዋትን የሚያደርጉ መልካም ስራቸው በጎ ተግባራቸው በሰዎች ዘንድ እንዲታወቅ የማይፈልጉ ደብቀው ተሸሽገው የሚሰሩ እግዚአብሔር የሚያውቃቸው እነርሱ ደግሞ ከሰው ሰው የማያውቃቸው ሰዎች አሉ። በስራቸው ፍሬ የሚያፈሩ በጎናቸው ደግሞ አሉ። መልካም ስራን ሽፍን በቅጠላቸው ሽፍን አድርገው የሚሰሩ ሰዎች አሉ። ነገር ግን በጎን ያለን ዛፍ በጎን ፍሬ የሚያፈራን ዛፍ ቀረብ ብለው ባዩት ጊዜ ፍሬው እንደሚታይ ሁሉ እነዚህም ሰዎች ቀረብ ብለው ስራቸው የሚገልጣቸው ሰዎች አሉ። እነሱ ግን ይታወቅልኝ ይታይልኝ አላሉ። ግልጽ ነው። መልካም ስራ በስውር በድብቅ ሊሆን እንደሚገባ ማሳያዎቻችን ናቸው። መልካም ስራ በድብቅ በስውር ሊሆን ይገባል። ይሄ ብቻ አይደለም። ጾም፣ ጸሎት፣ ምጽዋት አይደለም። ሰው ተአምር ቢሰራ እንኳን ተአምሩ በሰዎች ዘንድ እንዲታወቅለት ማድረግ የለበትም። ይሄ መጽሐፍ ቅዱስ ያስተማረን ነው። መጽሐፍ ቅዱስ በአንደኛ ነገሥት ምዕራፍ 13 ከቁጥር 6 እስከ 25 ላይ አንደኛ ነገሥት ምዕራፍ 13 ከቁጥር 6 እስከ 25 ላይ የቤቴኤል ነቢይ የሚባል የቤቴኤል ነቢይ አንድ የነበረ አንድ ሰው ነበረ። ነቢይ ነው። እግዚአብሔር ሰው በሌለበት ዘመን ሰው አድርጎ የመረጠው መልእክትን ያስተላልፍበት ዘንድ የመረጠው ሰው ነበር ይሄ ሰው። እና በዘመኑ የነበረው ንጉሥ ኢዮርብዓም ኃጢአትን ሰርቶ ነበርና ወደ ንጉሱ ኢዮርብዓም ሄዶ እንዲገስጸው መልእክትን እግዚአብሔር ላከው ወደ ንጉሱ። ይሄም ሰው ይሄም ነቢይ ተነስቶ ወደዛ ሄደ፣ ገሰጸው ንጉሱን። ንጉሱን ሲገስጸው አንተ ማነህና ነው እኔን የምትገስጸኝ ብሎ ተናደደ ንጉሱ። ተናዶም አልቀረም፣ ያዙት ብሎ ሎሌዎቹን እንዲይዙት እጁን ጠቆመ። በጠቆመም ጊዜ የጠቆመበት እጁ ሰልላ ደርቃ ቀረች። በዚህም ጊዜ ደነገጠ፣ ወደ ልቦናው ተመለሰ። ያ ነቢይ ምን አደረገ? ጸለየለት፣ ወደ እግዚአብሔር አመለከተለት። እጁ ተመለሰች፣ እጁ ተመለሰች። ከዛ ከንጉሱ ተሰነባብቶ ሲወጣ መንገድ ላይ አሳቾች አገኙት። ይህንን ሰው አሳቾች አገኙት። ከእግዚአብሔር ዘንድ የታዘዘው ትእዛዝ ነበረ።
አንዳች ምግብ መብላት እንደሌለበት፣ ያልተገባውን ምግብ መብላት እንደሌለበት ታዞ ነበር እና ለንጉሱ ኢዮርብዓም ተአምር የሰራው አንተ ነህን ብለው ጠየቁት። ይህንን ሰው መንገድ ላይ አግኝተውት በምን አወቁ ከተባለ የንጉሱ የሮብዓም እጅ ከተመለሰች በኋላ በሀገሩ ሁሉ ዝናው ናኘ። በሀገሩ ሁሉ ዝናው ናኘ። እንኳን ንጉስ ፈውሶ አይደለም ተራ ሰው የፈወሰ እንኳን ዝናቸው ይናኛል አይደል? እገሌ የሚባል ሰው አለ፣ ኧረ ድንቅ ነው እሱ ጋር ሂዱ ተጠመቁ ይባላል አይደል? በእኛም እንኳን ንጉስ ፈውሶ ይቅርና ይሄ ሰው ይሄንን ነገር መናገር አልነበረበትም። እግዚአብሔር ወደዛ ንጉስ የላከው በሚስጢር ነበር የላከው። ይሄ ሰው ግን የልብ የልብ ተሰማው፣ ውዳሴ ከንቱን ሻተ። ይህን ሰው የፈወስከው ንጉሱን የፈወስከው አንተ ነህን ሲሉት አዎ እኔ ነኝ ብሎ ተናገረ። እንግዲያውስ እንኳን አገኘን አሉት። በሐሰት እግዚአብሔር ሳይልካቸው እግዚአብሔር ልኮናል ብለው ተናገሩት። እግዚአብሔር ያላዘዘውን ምግብ እንዲበላ አደረጉት። ከእግዚአብሔር አጣሉት፣ አሰናከሉት። ከዛ በመንገድ ጣሉት። በመንገድ ሲሄድ የተራበ አንበሳ አግኝቶት አድቅቆት ሳይበላው ትቶት ሄደ፣ ገሎት ትቶት ሄደ ነው የሚለው በዚህ በአንደኛ ነገሥት ምዕራፍ 13 ከቁጥር 6 እስከ 25። ሰው መልካም ነገር ቢሰራ ተአምር ቢያደርግ እንኳን መልካም ነገሩን ሰው ሚስጢር አድርጎ ነው ሊይዝ የሚገባው። ለምንድን ነው ሰው መልካም ነገሩን ሚስጢር አድርጎ የሚይዘው? ለምንድን ነው ካልን ስለ ሁለት ምክንያት ነው። የመጀመሪያው እንዳይታበይ፣ ተአብዮ እንዳይኖርበት፣ በራሴ መልካም ስራ፣ በራሴ ጾም፣ በራሴ ጸሎት፣ በራሴ ስራ እንዲህ አደረግኩ ብሎ ስለሚያስብ፣ ስለዚህ ተአብዮ እንዳይመጣበት በስውር ሊያደርገው እንደሚገባ ይናገራል። ሌላኛው ዋጋውን እንዳያጣ ነው። ዋጋ ቅድም አይተናል አይደል? በግልጽ በስውር ያደረግነውን እግዚአብሔር በግልጥ እንደሚከፍለን፣ ስለዚህ ዋጋ ያሳጣል። ስለዚህ ሰው ሚስጢሩ አድርጎ ሊይዘው የሚገባው ነገር መልካም ስራውን ነው። እስቲ ራሳችን እንይ። መልካም ስራዎቻችን ምን ያህል ሚስጢር ናቸው በእኛ ዘንድ? በእኛ ዘንድ ተውት፣ በሰዎች ዘንድ መልካም ስራው በራሱ ዘንድ ሚስጢር ያልሆነለት ሰው አለ። ምን ማለት ነው? መልካም ስራው በራሱ ዘንድ ሚስጢር ያልሆነለት ሰው አለ ማለት ምን ማለት ነው? የራሱ የሰራውን መልካም ስራ ለራሱ እየነገረ ራሱን በውዳሴ ከንቱ እያስደሰተ የሚኖር ሰው አለ። ለራሱ እየነገረ እያስደሰተ የሚኖር ሰው አለ። መልካም ስራ ለራሱ እንኳን መንገር አይገባም። ልናደርግ የሚገባንን ስራ አደረግን አይደል ያሉት ሐዋርያት። በቃ ከዛ የኋላዬን ትቼ የፊቴን ለመያዝ ሮጣለሁ ነው። ስለዚህ መልካም ስራ ያደረገ ሰው የኋላውን እየተወ የፊቱን ለመያዝ ነው የሚሮጠው። ስለዚህ መልካም ስራችንን ምን ያህሎቻችንን ምስጢር አድርገን የያዝነው? ጾማችንን፣ ጸሎታችንን። አዎ እንደ ክርስቲያን የሚጠበቅብንን ጾም፣ ጸሎት ምስጢር ሊሆን አይችልም። ለዛ ነው መጽሐፍ ቅዱሱ ምንድን ነው ያለው? በሰማይ ያለው አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ፊት ይብራ ይላል አይደል? ምናችሁ? ብርሃናችሁ። ብርሃናችሁ ማለት አንድ ሰው የክርስቲያንነቱ ስነ ምግባር የክርስቲያንነቱ ማንነቱ ብርሃኑ ነውና ስርዓቱ፣ ትምህርቱ፣ ሃይማኖቱን መጠበቁ ብርሃኑ ነውና ሃይማኖት የሚያዛቸውን ተግባራት ይፈጽማል። ከዛ ውጭ ግን በጎ ተግባራትን ከታዘዘው ውጭ የሚያደርጋቸውን በጎ ተግባራት ግን በድብቅ በሽሽግ ሊሰራ ይገባል። ስለዚህ ሰው ምስጢር ብሎ ሊይዘው የሚገባው ነገር ምኑን ነው? አላችሁ? ተኝታችኋል? ስተኙ ንገሩኝ እንደወርድ። ሁለተኛ ሰው ምስጢር አድርጎ ሊይዘው የሚገባው ጉዳይ ምንድን ነው ከተባለ ደካማ ጎናችንን ወይም ጥንካሬያችንን፣ ጠንካራ ጎናችንን ወይም ደካማ ጎናችንን ሊያስነቅፍብን የሚችል በሰዎች ዘንድ ደካማ ጎናችንን ደብቀን ሸሽገን ምስጢር አድርገን ልንኖር ይገባል። ይህን ግን ምስጢር የምናደርገው እስከ መች ነው ብንል ደካማ ጎናችንን ወደ ጥንካሬ እስከምናመጣው ድረስ ነው። ደካማ ጎኑን ካለመደበቁ የተነሳ ብዙዎች ብዙዎች የወደቁ ሰዎች አሉ። ወይም ደግሞ የጥንካሬያቸው ምንጭ በመግለጣቸው ለማይገባ ሰው በመንገራቸው የተጎዱ ሰዎች አሉ። ስለዚህ ሰው ጠንካራም ደካማ ጎኑን ሊናገር አይገባውም። ምስጢር አድርጎ ሊይዘው ይገባል። ምስጢር አድርጎ ሊይዘው ይገባል። ለምን ከተባለ ሰው ደካማ ጎኑን አብዝቶ በተናገረው ቁጥር ሰው ይንቀዋል፣ ሰው ይንቀዋል። በሰው ዘንድ እንዳይናቅ፣ ደካማ፣ ተራ፣ ተርታ ተደርጎ እንዳይታሰብ፣ አንድም ደግሞ እርሱን ያበጀ ከእርሱ ጋር ያለ እግዚአብሔር በእርሱ ድካም እግዚአብሔርም ደካማ ያሰኘዋልና እግዚአብሔር የሚያበረታ አምላክ ሆኖ ሳለ ሁልጊዜ ድካሙን ደካማ ጎኑን እየጠቀሰ የሚኖር ሰው አግባብ አይደለምና ደካማ ጎናችንን ሚስጢር አድርገን ይዘነው ለማስተካከል ሰው ሊጥር ይገባል። ጥንካሬውን ደግሞ ሰው ለምንድን ነው ሚስጢር ሊያደርግ የሚገባው ከተባለ በጉልበቱ ሰው ምንድን ነው ጥንካሬው ጉልበቱ ከሆነ በጉልበቱ እንዳይመካ፣ ከእግዚአብሔር እንዳይጣላ፣ ምንድን ነው ጠንካራ ጎኑ እውቀቱ ከሆነ በእውቀቱ እንዳይመካ፣ ገንዘቡ ከሆነ በገንዘቡ እንዳይመካ፣ ከእግዚአብሔር እንዳይጣላ ነው። ከእግዚአብሔር እንዳይጣላ ነው። ትምክህቱ ከእግዚአብሔር ውጭ እንዳይሆን ነው። ስለዚህ የዚህ ትልቁ ምሳሌ አድርገን ማንሳት የምንችለው ሶምሶንን ማንሳት እንችላለን። እዚህ ጋር በመጽሐፍ ቅዱስ ሶምሶን ጠንካራ ጎኑን በመናገሩ ሊያዩም ደግሞ ሚስጢሩ በእርሱና በእግዚአብሔር ዘንድ የነበረ ሚስጢር ነው። በነገራችን ላይ የሶምሶን ጥንካሬው በፀጉሩ ላይ እንደነበረ በእርሱና በእግዚአብሔር ዘንድ የነበረ ነው። ለቤተሰቦቹ እንኳን አልነገረም። ኃይልን እያደረገ ብርታትን እያደረገ ብዙ ስራዎችን ሲሰራ መጽሐፍ ቅዱሱን ስታነቡት ለእናትና ለአባቱ እንኳን አልተናገረም ይላል። ነገር ግን ይሄንን ሚስጢሩን ግን የተናገረው ለማን ነው? ለዛ ዘማ ሴት አይደል? ለዛ ዘማ ሴት፣ ለማይገባ ሰው፣ ሊያውም የእርሱን ደካማ ጎን አነፍንፈው ለሚሹ ሰዎች ነው አሳልፎ የሰጠው። ስለዚህ ጠንካራ ጎኑን ምኑ ላይ እንደሆነ፣ ምኑ ቢወሰድበት፣ ምኑ ቢነካ እንደሚጎዳ ተናገረ። ቀላል ሆነ። ከዛ በፊት የነበረው ኃይል ጉልበትና ሶምሶን ለዛ ሴት ሚስጥሩን ከተናገረ በኋላ የነበረው አቅምና ጉልበት እኩል ነው? እኩል ነው ወይ? ተጎድቷል። በኋላ እንመጣበታለን። ስለዚህ ሰው ምስጢር አድርጎ ሊይዘው የሚገባው ደካማና ጠንካራ ጎኑ ነው። ሶስተኛው ኃጢአታችንን ነው። አሁን ሰው ምስጢር አድርጎ ሊይዘው የሚገባቸው ጉዳዮች ምንድን ናቸው የሚሉትን ጉዳዮች ነው እያየን ያለነው። መጀመሪያ ማሰብ የሚኖርብን ጉዳይ አለ። የኃጢአት ምስጢርነቱ ለእኛ እንጂ ለእግዚአብሔር አይደለም። ለማ አይደለም? ለእግዚአብሔር አይደለም። የኃጢአት ምስጢርነቱ ለእኛ ነው። በእርሱ ዘንድ ያለ ነጋሪ የተገለጠ ነው። የእኛ ኃጢአት የእርሱ ዘንድ ያለ ነጋሪ የተገለጠ ነው። ስለዚህ ሰው ኃጢአቱን ምስጢር አድርጎ ሊይዝ ይገባል። ምስጢር አድርጎ የሚይዘው እስከ መች ነው ከተባለ እስከ ንስሐ አባቱ እስከሚናገር ድረስ፣ ለንስሐ አባቱ እስከሚናገር ድረስ። በንስሐ አባቱ ዘንድ ቀርቦ ምስጢር የሚባል ጉዳይ የለም። ግልጽ ነው። በንስሐ አባቱ ዘንድ ቀርቦ አይ ይሄ ልነግራቸው ይገባኛል፣ ይሄ ሊነገራቸው አይገባም ብሎ ከንስሐ አባቱ የሚሰውረው ጉዳይ የለም። ከንስሐ አባቱ መልካምም ሆነ መጥፎ ከንስሐ አባቱ የሚሰውረው ጉዳይ የለም። ለንስሐ አባቱ ሊነግር የሚገባው ሁሉንም ነው። ሁሉንም ነው ለንስሐ አባቱ ሊነግር የሚገባው። ስለዚህ ሚስጢርነቱ በእግዚአብሔር ዘንድ የተገለጠ ነው። ለንስሐ አባቱ ሲናገር ደግሞ ሚስጢርነቱ የተገለጠ ነው። በማ ዘንድ? በንስሐ አባቱ ዘንድ የተገለጠ ነው ሚስጢርነቱ። ስለዚህ ምንድነው እንደውም ስለ ሚስጢረ ንስሐ አባቶቻችን ሲያስተምሩ ለቁጣ ፀሐይ አትጥለቅ፣ ወይም ደግሞ ኃጢአትን ሰርተህ ፀሐይ አትጥለቅ። ሰው ሚስጢርን የኃጢአት ሚስጢሩን ሊይዝ የሚገባው ቀን እንኳን ሊፈጅ እንደማይገባው፣ የዕለቱን ኃጢአት ዕለቱን ሊያስተሰርይ ወይም ደግሞ ለንስሐ አባቱ ሊነግር እንደሚገባ ቤተክርስቲያናችን በስርዓቷ ታስቀምጣለች። ስለዚህ በእንባ ለአባቶቻችን ነግሮ ሚስጢርነቱን ሊገልጥ ይገባል። የኃጢአትን ሚስጢር መሰወር ወይም ደግሞ ደብቆ ማኖር መጽሐፍ ቅዱስ እንደሚናገረው አይጠቅመንም፣ ለሰዎች አይጠቅምም። አንዳንዶች ሚስጢራቸውን ለምንድን ነው የሚይዙት ከተባለ ለመጠቀም ነው። በነገራችን ላይ ከምን ይጠቀማሉ ከተባለ በሰው ዘንድ ተገልጦባቸው ከሚያመጣባቸው ወቀሳ፣ ከሚያመጣባቸው ዛቻም ሌላም ነገር ሊሆን ይችላል። ለመዳን ነው።
ኃጢአቱን የሚደብቅ የሚሰውር፣ በንስሐ አባቱ ዘንድ ቀርቦ ግን የሚሰውር ሰው፣ ምስጢር የሚያደርግ ሰው ግን ይጠቀማል። መጽሐፍ ቅዱስ እንዲህ ይለናል፣ ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምን ይላል? ምን ይላል? ምሕረትን ያገኛል። ምሳሌ 28:13፣ ምሳሌ 28:13። ስለዚህ ይሄ ሚስጢር አድርገን ልንይዘው የሚገባው እስከ መች ነው የሚለው እስከ ንስሐ አባቶቻችን ድረስ የሚለው። ስለዚህ በብዛት አሁን ራሳችንን እንይ። ሚስጢር አድርገን የያዝነው ጉዳይ የትኛው ላይ ነው የሚያርፈው? በእኛ ዘንድ ያለው ሚስጢር የትኛው ላይ ነው የሚያርፈው? አብዛኞቻችን ሚስጢራችን ኃጢአት ነው። አብዛኞቻችን መልካም ስራ አይደለም። አብዛኞቻችን ደካማና ጠንካራ ጎናችንን አይደለም። መልካምን ጎን እንኳን ቢሆን ሚስጢር አድርጎ መያዝ እንደሚገባ ቅድም አይተናል። ለጠላት እንዳንጋለጥ ማለት ነው። ሌላው ግን መቼም ቢሆን ሚስጢር የማይሆን ጉዳይ ደግሞ አለ። መቼም ቢሆን ሚስጢር የማይሆን ጉዳይ፣ ሚስጢር መሆን ከማይገባቸው ጉዳዮች አንዱ የአብርሃምን ታሪክ ማንሳት ስለሚገባን የአብርሃምን ታሪክ እናንሳው። በዚህ በኦሪት ዘፍጥረት ምዕራፍ 20 ከቁጥር 1 ጀምሮ እስከ መጨረሻው ስታነቡ አብርሃም እና ሚስቱ እዚህ ጋር ሚስጢር ብለው የያዙት ጉዳይ መቼም ሊሆን የማይገባ ጉዳይ ነው። እግዚአብሔር ጣልቃ የገባበት ጉዳይ ነው። በነገራችን ላይ እግዚአብሔር ጣልቃ የገባበት ወደ ለጌራራው አቤሜሌክ ዘንድ በሚሄዱበት ጊዜ አብርሃም ፈራ። የሕዝቡን አኗኗር የሕዝቡን ሁኔታ አይቶ አብርሃም ፈራ። ስለዚህ ሳራን ጠራትና ሳራ እጅግ መልከ መልካም ውብ ነበረችና ይላል። ሳራን ጠራትና ከእንግዲህ ወዲህ ሚስቴ አይደለሽም እህቴ ነሽ፣ እኔም ወንድምሽ ነኝ ተባብለው ተጠራሩ። ስለዚህ ወደዛ ሲሄዱ ንጉሱ አቤሜሌክ አያት፣ በመልኳ ማማር በደም ግባቷ ተመለከተና ወደዳት ይላል። የራሱ ሊያደርጋት ተመኘ ይላል። ከዛ አብርሃምን ጠራው። ይቺ ሴት ምን ናት አለው። እህቴ ናት አለው። ምኑ ናት ግን? ሚስቱ ናት። ሰወረ። እለቱን ይላል እለቱን እግዚአብሔር ህልም ገለጠለት ለአቤሜሌክ አንዳች ነገር እንዳያደርግ። መጽሐፍ ቅዱስን ብታነቡት ትገረማላችሁ። እለቱን ተገለጠለት። ሚስቱ እህቱ ሳትሆን ሚስቱ እንደሆነች ገለጠለት። አብርሃምን ጠራ። ምን አለ? ምን በደልኩ? ምን ኃጢአት ሰራሁብህ ከእግዚአብሔር ዘንድ የምታጣላኝ? እኔ እኮ እህቴ ናት ስላልክ እንጂ የወደድኳት የፈለግኳት ያንተ ሚስት መሆኗን ባቅ ኖሮማ ይሄን አላደርግም ነበር አለ። አይ እኔ የህዝቡን አኗኗር አይቼ ፈርቼ ነው አለ። እንግዲያውስ ሂድ ብሎ ሚስቱንም እሱንም ይዞ ሄደ። አሁን ሚስጢር የማይሆኑ ጉዳዮች በባለትዳር መካከል ሚስቱን ሚስቴ አይደለችም ብሎ ሚስጢር ማድረግ ይችላል? አይችልም። ቤተሰቡን ቤተሰቤ አይደለም ብሎ ሚስጢር ማድረግ ይችላል? አይችልም። የቤተ ክርስቲያን አገልጋይ አገልጋይ አይደለውም ብሎ ሚስጢር ማድረግ ይችላል? አይችልም። መግለጥ ባለበት ጊዜ መግለጥ ነው። ሚስጢር የማይሆኑ ጉዳዮች አሉ። ሚስጢር የማይሆኑ ጉዳዮች አሉ። እሱን ልብ ብለን ማየት ይኖርብናል። ለሚስጢር የሚበቁ ሰዎች ምን አይነት ናቸው የሚለውን እኒህ አሁን እስኪ ራሳችንን እንፈትሽ። ሚስጢረኛ አድርገን የምንመርጣቸው ሰዎች ምን አይነት ናቸው? አለን ሚስጢረኛ የሆነ ወዳጅ፣ ሚስጢረኛ የሆነ አካል አለን። ሚስጢረኛ አድርገን የምንመርጣቸው ሰዎችስ ምን አይነት ናቸው? ለሚስጢር የሚበቁ ሰዎች ምን አይነቶች ናቸው? ሚስጢርን ለሰው ሁሉ መናገር እንደማይገባ መጽሐፍ ቅዱስ አዞናል። በዚህ በመጽሐፈ ሲራክ ምዕራፍ 5 ከቁጥር 9 ላይ አላችሁ። እሺ፣ መጽሐፈ ሲራክ ምዕራፍ 5 ከቁጥር 9 ላይ ለሰው ሁሉ ሚስጢርህን አታውጣ ይላል። ለሰው ሁሉ ምንን? ሚስጢርህን አታውጣ። ስለዚህ ሚስጢር የሚነገረው ሚስጢር ሊነገረው የሚችል የተለየ የተመረጠ ሰው አለ ማለት ነው። ሚስጢረኛዬ ነው ብለን የምናስበው አካል በምን መስፈርት ነው የምንመርጠው? ወይም ደግሞ እነማን ናቸው? ሰው ይሄ መጽሐፍ ቅዱስን መሰረት አድርገን ሰው ለምስጢር የሚበቁ ሰዎች ምን አይነት ናቸው የሚለውን ያስቀምጥልናል። በነገራችን ላይ ግን ለምስጢር ሰውን መምረጥ እንደሚገባ ሰው ከሰው ሰው እንደሚመረጥ መጽሐፍ ቅዱስ ራሱ ያስተምረናል። ጌታችን መድኃኒታችን ኢየሱስ ክርስቶስ 120 ቤተሰብ ነበሩ። ከ120 ቤተሰብ 72 አርድእት ነበሩት። ከ72 አርድእት 36ቱ ነበሩ አይደል? ከዛ 12ቱን መረጠ ከ120 ቤተሰብ። ከ12ቱ ደግሞ የሚስጢር ሐዋርያት ተብለው ደግሞ ስንት ነበሩ? ስንት ነበሩ? 3 ነበሩ። ከሶስቱ ደግሞ እጅግ ለጌታ ቅርብ የነበረው ደግሞ ማን ነው? ቅዱስ ዮሐንስ አይደል? ቅርብ የነበረው እንደ ምንድን ነው በብሉይ ኪዳን ብትመለከቱት እንደ ልቤ ብሎ ደግሞ ከነቢያት መካከል ደግሞ ዳዊትን ሲያቀርብ ደግሞ ይሄ ስትመለከቱታላችሁ። መምረጥ ይገባል። ለሚስጢር የሚበቃና የማይበቃ ሰው አለ። ለሚስጢር የሚበቃና የማይበቃ ሰው አለ። ሚስጢር ለሰው ሁሉ የምንዘከዝከው ጉዳይ ስላልሆነ፣ ስለዚህ ምንድነው መስፈርታችን ወይም ደግሞ ሚስጥረኛ ብለን የምንመርጣቸው ሰዎች ምን አይነት ሰዎች መሆን አለባቸው የሚለውን እንመልከት። አንደኛ የምስጢርን ምንነት የተረዱ ሰዎች መሆን አለባቸው። ምስጢር በራሱ ምንድን ነው? አሁን ቅድም ከላይ የዘረዘርናቸው ጉዳዮች አሉ። የተረዱ ሰዎች መሆን አለባቸው። ለምሳሌ ህመም የሚነገረው ለሐኪም ነው አይደል? ህመም የሚነገረው ለሐኪም ነው። ስለዚህ ህመሙን፣ በሽታውን፣ መድኃኒቱን ሊያውቅ ይችላል። የህመሙን ስሜት ሊረዳል፣ በትምህርትም ይሁን ራሱ በመታመምም ጭምር የህመሙን ስሜት ይረዳል። ስለዚህ ምስጢር ሊነገራቸው ለምስጢር የሚበቁ ሰዎች የሚስጢር ምንነት የተረዱ ሰዎች ናቸው። የተረዱ ሰዎች ናቸው። ይሄኛውን ልክ በንስሐ አባቶቻችን ስናይ ንስሐ የምንነግረው ለካህናት ለአባቶቻችን ነው አይደል? ስለዚህ የኃጢአትን ምንነት፣ መጥፎነት፣ ጎጂነት የተረዱ ናቸው እነዚህ አባቶቻችን ብለን የምንጠራው። ስለዚህ ንስሐችንን፣ ኃጢአታችንን፣ በደላችንን ለእነሱ እንነግራለን። አንድም ሰው ናቸውና እነሱም ይበድላሉና የኃጢአትን ምንነት ያውቁታል። አንድም የተሰጣቸው ስልጣን አለና በተሰጣቸው ስልጣን ያስተሰርዩልናል። ግልጽ ነው፣ ያስተሰርዩልናል። ስለዚህ የምስጢር ምንነት የተረዱ ናቸው። የምስጢር ምንነት የተረዱ ናቸው። ስለዚህ እንኳን ለሰው መናገር ይቅርና ለራሳቸውም አይነግሩትም። ሰው የነገራቸው ምስጢር አንዳንድ ሰው አይታችሁ ሰው ምስጢር ነው ብሎ የነገረውን ነገር ከዛ ሰው ከመቼው በሄድኩኝ ብሎ የሚያስብ ሰው አለ አይደል? እዛ ቁጭ ብሎ ለገሌ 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 ከመቼው በነገርኳቸው ብሎ የሚያስብ ሰው አለ። እንዲህ ብሎ የሚያስብ የሚስጢር ምንነት አልተረዳም ይሄ ሰው። መጀመሪያ ሰው ለሚስጢር ሰውን ሲመርጥ ለምንድን ነው እኔ የተመረጥኩበት ምክንያት ብሎ ሰው ሊያስብ ይገባዋል። የመጀመሪያ ደረጃ ከሰው ከሞላ ሰው ከሞላ አካል ሰው ለምንድን ነው እኔ ሚስጥረኛው አድርጎ የመረጠኝ? ቢያምንብኝ አይደል? ቢያምንብኝ ነው፣ ቢቀርበኝ ነው። ስለዚህ ያመነን ሰው የቀረበን ሰው ደግሞ መክዳት አይገባም። ስለዚህ ሚስጥርን ምንነት የተረዱ ሰዎችን መምረጥ ይገባል። ሁለተኛው ሚስጢር የሚነገረው ለማን ነው? ወይም ደግሞ ለሚስጢር የሚበቁ ሰዎች ምን አይነት ናቸው ከተባለ ለሰማያዊ ሚስጢር የተመረጡ ምሳሌ ካህናት አባቶች። ሚስጢር የሚነገረው ለነሱ ነው፣ ለካህናት አባቶቻችን ነው ሚስጢር የሚነገረው። ለምን ከተባለ የሰማያዊን ሚስጢር የተገለጠላቸው ለሰማያዊ ሚስጢር የታጩ ናቸው አባቶቻችን። ስለዚህ ለዚህ ሚስጢር የታጩ ስለሆኑ እንኳን ምንድነው በጥቂቱ ታምናሃልና በብዙ ሾምሃለሁ አይደለም የሚለው። ስለዚህ በብዙ የተሾሙ ናቸው አባቶቻችን። እንኳን እችን ጥቂቷን ነገር ይቅርና ብዙውን ነገር የሚያውቁ ሰማያዊ ሚስጢር የተገለጠላቸውን አባቶቻችን። ስለዚህ የመቅደሱን ሚስጢር እንዲሁ ዝም ብለው አውርደው ለተራ ለምዕመን ይናገራሉ አባቶቻችን? አይናገሩ አይደል? የመቅደሱ ሚስጢር እግዚአብሔር የገለጠላቸው ሚስጢር ለማንም አይናገሩ። ለማን፣ እንዴት፣ መቼ መነገር አለበት የሚለውን ይናገራሉ። የሚገርመው የቤተ ክርስቲያን አባቶች የመቅደሱን ሚስጢር እንኳን በሚስጢር ነው የሚናገሩት። መናገር ካለባቸው በትምህርታቸው በትርጓሜያቸው መናገር ካለባቸው እንኳን ሚስጢሩን በሚስጢር ነው የሚናገሩት። ቅድም በሚስጢር እናገራለሁ ሲል ሰምተናል አይደል? በሚስጢር ነው የሚናገሩት። ስለዚህ ለዚህ ታላቅ ክብር የተመረጡ አባቶች የእኛን ጥቂቷን ሊያውም የኃጢአት ሚስጢርን ለመያዝ ለምን ምንድን ነው ለመቀበል እንዴት ዝግጁ አይሆኑ? ስለዚህ አባቶች ናቸው ለሚስጢር የተገቡ።
በዚህ ግን ይሄንን ስናደርግ ምን አይነት አባቶች ናቸው? አሁን ብዙ ሰው ለአባቶቹ ሚስጥርን ለመናገር የሚፈራበት ምክንያት ቢናገሩብኝስ ቢናገሩብኝስ ብሎ የሚያስብ ሰው አለ። አንዳንድ የዋህ ደግሞ በውስጡ ያለውን ሚስጢር ይዞ ለማን እናገራለሁ ብሎ ቤተክርስቲያን ሰው የሚመርጥ፣ ቁጭ ብሎ ሰው የሚመርጥ፣ አንድ አባት ሲወርዱ ለእሳቸው ልንገራቸው አይ ብሎ የሚፈራ፣ አውደ ምሕረት ላይ አንድ ሰው ሲያስተምር ሲያይ ካገኘ ደግሞ ትንሽ ከሕይወቱ ጋር የሚሄድ ነገር ጠቀስ አድርጎ ከሆነ ደግሞ ያ መምህር እሱን ደግሞ አሳዶ ሚስጥሩን ለመንገር የሚፈልግ ሰው አለ። ሚስጢር ግን ለሁሉም ካህናት ደግሞ አይነገርም። እንዴት መምረጥ እንዳለብን ደግሞ በዚህ በመጽሐፈ ገነት ዘውእቱ ዜና አበው በሚል መጽሐፍ ላይ የአባቶችን ታሪክ የያዘ መጽሐፍ ነው። በዛ ታሪክ ላይ አባ ሙሴ የተባለ አባት አባ ቂስያኖስ ለሚባለው አባት ሚስጢር መናገር የሚገባው እንዴት እና ለማን እንደሆነ፣ እንዴት ላለ ሰው እንደሆነ፣ በዛው በገዳም ውስጥ ባለው ስርዓት ለማን ነው ምስጢር መናገር የሚገባው የሚለውን ነገር ትምህርት ሲያስተምረው እንዲህ አለ። ሐሳባችንን ካልሸሸግን መልካም ነው። ነገር ግን ለመንፈሳዊ አባቶች እንናገር፣ እውቀትና ማስተዋል ላላቸው ነው እንጂ ዘመኑ ለበዛ አይደለም። ምስጢር የሚነገረው እውቀትና ምን ላላቸው ማስተዋል፣ እንዴት ይረዱኛል፣ እንዴት ነው ሊረዱኝ የሚችለው የሚለው ማስተዋል ላላቸው ነው እንጂ ዘመኑ ለበዛ አይደለም። በምንኩስና የራስ ጸጉሩ ለሸበተ አይደለም። ብዙዎች ወደ አባቶች ይሄዳሉና ሐሳባቸውንም ይገልጡላቸዋል፣ ይነግሯቸዋል። እውቀት የላቸውምና በዚህ ተጋድሎ ወደ ዓለም ያስወጧቸዋል። በማወቅና ባለማወቅ ይጎዷቸዋል አለ። በማወቅና ባለማወቅ ምን ይሏቸዋል? ይሄ በማወቅም ባለማወቅም ማሰብ ምንድነው? እውቀትና ማስተዋል ላላቸው ነው እንጂ በእድሜ ብቻ አይደለም እያለ ይናገራል። ለአባቶችም ለንስሐ አባቶቻችን ልንነግር ይገባል። አዎ እውቀትና ማስተዋል ላላቸው። በዚህ በአረጋዊ መንፈሳዊ በተባለ መጽሐፍ ላይ አንድ ወንበዴ ይላል። አንድ ወንበዴ ሰውን ሽፍታ ነበርና ሰውን የሚገድል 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 ነው። እና አንድ ቀን ኃጢአት መረረውና ንስሐ መግባት ፈለገ። ንስሐ መግባትም ፈልጎ ሽቶ ነበርና ወደ አንድ ካህን ሄደ። እኛ ካህን ኃጢአቱን በደሉን ዘርዝሮ ነገራቸው። ወይ ብለው ደንግጠው በሰሙት ጊዜ ይሄንንማ ለሌላ ሰው የሚናገሩብኝ ነው ብሎ አስቦ እሳቸውንም ገደላቸው። እንዲህ እያደረገ ሄደ ይላል። እሳቸውንም ገደላቸው እና ሌላ አንድ አባት ጋር ሲደርስ ልጄ ምን ሰራህ አሉት። ነፍስ አጠፋው፣ እንዲያደረግኩ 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 ብሎ ተናገረ። ወይ እችማ ምን አላት ብለው መጀመሪያ አደላደሉት። የኃጢአቱን ብዛት የኃጢአቱን ስፋት ብቻ አይተው ደንግጠው እሱንም አላስደነገጡት። ይችማ ምን አላት፣ እግዚአብሔር ይቅር ይልሃል፣ ለምን እኔም እጸልያለሁ፣ በል ይሄን አድርግ ብለው ቀኖና ሰጡት ነው የሚለው። እውቀትና ብልሃት ላላቸው ይላል ለአባቶቻችን። ስለዚህ ሚስጢር የሚነገረው ለማን ነው ከተባለ ለሰማያዊ ሚስጢር ለታጩ ለአባቶቻችን ለካህናት ሚስጢር ይነገራል። ለሰማያዊ ሚስጢር ለታጩ ለአባቶቻችን ለካህናት ምን ይነገራል? ስንቶቻችንን ግን የንስሐ አባቶቻችንን ሚስጥረኛ ያደረግነው እዚህ ውስጥ የለም። የንስሐ አባቱ ሚስጥረኛ ያደረገ እንዲህ ነገር ሲገጥመው ሄዶ ሮጦ እሳቸውን የሚያማክር፣ መልካም ነገርን ለመስራት ሲያስብ ሮጦ እሳቸውን የሚያማክር፣ ጸልዩልኝ፣ እንዲህ አድርጉልኝ የሚል ሰው ስንቶቻችን ነን? ይሄ ራሳችንን እኒ ሶስተኛ ለሚስጥር የሚበቁ ሰዎች ምን አይነት ናቸው ከተባለ የአእምሮ ብስለት ያላቸው ሰዎች፣ የአእምሮ ብስለት ለጋ ወይም ሕፃናት ያልሆኑ ለማይረዱ ሰዎች ሚስጥር መናገር አይገባም። ቅድም ሚስጥርን ላገኘው ለሁሉ ሰው አትናገር ብሎ የለ፣ ለጋ ወይም ደግሞ ለበሰሉ ሰዎች ነው የሚናገረው፣ ለበሰሉ ሰዎች ነው። በዚህ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 7 ላይ በበሰሉት መካከል ግን ጥበብን እንናገራለን፣ ነገር ግን የዚያችን ዓለም ጥበብ አይደለም፣ የሚሻገሩትን የዚችን ዓለም ገዢዎች ጥበብ አይደለም። ነገር ግን የእግዚአብሔርን አስቀድሞ በዘመናት በፊት ለክብራቸው የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ በምስጢር እንናገራለን አለ። የእግዚአብሔርን ምስጢር ለበሰሉ ሰዎች በጥበብ የሚነገር ከሆነ ወደ እግዚአብሔር ምስጢር የሚያደርሰውን ንስሐችንን፣ ኃጢአታችንን፣ ምስጢራችንን ደግሞ ለበሰሉ ሰዎች መናገር ያስፈልጋል። ሰምተውን ሊረዱን የሚችሉ፣ ሰምተውን ወደ መፍትሄው ጎዳና ሊያደርሱን የሚችሉ፣ ወደ መፍትሄው ጎዳና ሊያደርሱን የሚችሉ አንደኞቹ ካህናት ናቸው። ቅድም ያነሳ ነው አይደል? የመፍትሄ አካልም ጭምር ናቸው። በነገራችን ላይ ሚስጢርነቱ ተይዞ መቀመጡ ብቻ አይደለም። ሚስጢርነቱ በንስሐ ሳሙና ታጥቦ በስጋ ወደሙ አጥፍተነው ስንኖር ሚስጢርነቱ ይቀራል። ያን ጊዜ ሚስጢርነቱ ይቀራል። ለምን? ተወግዷል፣ ተወግዷል። ሌላው ቢሰማ ባይሰማ ምንም ነገር የለውም። ለምን? አንዱ እግዚአብሔር እሱ አስወግዶታል የኃጢአትን ሚስጢር ማለት ነው። ስለዚህ ሶስተኛ ይሄ ነው። አራተኛው መፍትሄ መሆን ባይችሉ ወደ እውነተኛ መፍትሄ የሚመሩ ሰዎችን ሚስጢረኛ ማድረግ ይገባል። ለምናማከራቸው ሚስጢር መፍትሄ መሆን ባይችሉ እንኳን ወደ እውነተኛው መፍትሄ የሚመሩ ሰዎች። አንዳንድ ሰው ሚስጥረኛ ብሎ የያዘው ሰው ከያዘው ሚስጢር በላይ፣ ከያዘው ሚስጢር አድርጎ ከያዘው ኃጢአት በላይ ሌላ ኃጢአት የሚያስጨምሩት ሰዎች የሉ። ሚስጥረኛ ተብለው ሌላ ኃጢአት፣ ሌላ በደል የሚያስጨምሩ ሰዎች አሉ። ሌላ ኃጢአት፣ ሌላ በደል የሚያስጨምሩ። ስለዚህ መፍትሄ እንኳን መሆን ባይችሉ እነዚህ ሰዎች ወደ መፍትሄ ያመላክቱናል። ወደ ንስሐ አባት ከሆነ ወደ ንስሐ አባት፣ ለዛ ነገር መፍትሄው ምን እንደሆነ ይነግሩናል። ብዙ ጊዜ በዚህ የሚጎዱት ሴቶች ናቸው። የሚቀርቧቸው ሚስጢር አድርገው ሚስጢረኛ አድርገው የሚቀርቧቸው ሰዎች የሚያመላክቷቸው መፍትሄ በራሱ ኃጢአትና በደል ይሆናል። ኃጢአትና በደል፣ ራስንም እግዚአብሔርን ማሳዘን፣ ራስን እስከ ማጥፋት ድረስ የሚመክሩ ሰዎች አሉ። ራስን እስከ ማጥፋት ድረስ የሚመክሩ ሰዎች አሉ። ስለዚህ መፍትሄ የሚሆኑ ሰዎችን ነው ሚስጢረኛ አድርጎ ሰው ሊይዝ የሚገባው። ስለዚህ ሚስጢር በዚህ መንገድ ነው። ሌላኛው አምስተኛው ሰው ሚስጢረኛ አድርጎ ሊይዘው የሚገባው ምን አይነት ነው? ምን አይነት ሰው ነው ካልን ለፍርድ የማይቸኩል፣ ለፍርድ የማይቸኩል ሰው። ሚስጢር አድርገን በምንነግረው ጊዜ የነገርነውን ሚስጢር ለፍርድ የማይቸኩል ሰው፣ ለፍርድ የማይቸኩል። ካህናት እኮ ለክህነት እኮ አገልግሎት ሲመረጡ ልበሰፊነታቸውን እዩት። የስንቱን ኃጢአት በዚህ ጆሯቸው ይሰማሉ አይደል? በዚህ ጆሯቸው ምን ይላሉ? ይሰማሉ። ነገር ግን እዛው አይፈርዱም። ወይም ደግሞ ምንድን ነው የሚያደርጉት? ያጋጠመውን ወደዛ ነገር የገፋውን ነገር እንዲያስተካክል ይመክሩታል። ይሄን አታድርግ ብለው መቆጣት ካለባቸው ይቆጡታል እንጂ ፈርደው ሂድ ከዚህ ብለው አያባሩትም። ፈርደው ለፍርድ የሚቸኩሉ አይደሉም። ለምን? ፈራጅ እግዚአብሔር ነውና። ስለዚህ ከፍርድ ከዘላለማዊ ፍርድ ግን የሚያድኑ ናቸው አባቶቻችን። ከዘላለማዊ ፍርድ ሚስጢር ብለን በያዝነው ጉዳይ የተነገረን ነገር ወይም ደግሞ የተነገረን ሚስጢር አንድ ሰው ሚስጢርነቱ የሚረጋገጠው መልሶ ለራሱ ካልነገረው ነው። አንዳንድ ሰው ባለው ቅድም ነግራቸዋለሁ፣ ቁጭ ብሎ ለራሱ የሚነግረው ሰው አለ። ያንን ሰው ካሰናበተ በኋላ ወይ ጉድ ለካ ይሄ ሁሉ በደል ይዞ ነው በዚህ ዘመን እንደዚህ አይነት ሰው አለ ብሎ የሚያስብ ሰው አለ። ለካ ከላይ ሲታይ ጻድቅ ይመስላል፣ ጻድቅ ትመስላለች፣ ለካ እንዲህ ነው ብሎ የሚያስብ ሰው አለ። የለም አለ። ለራሱ መልሶ የሚነግረው አለ። ሚስጢርነቱን ከራሱ የማይሸሽግ ሰው አለ። ሚስጢር ግን መጀመሪያ የሚሸሸገው ከራስ ነው፣ ከዛ ለሌሎች ከመናገር ነው። ሮሜ ምዕራፍ 14 ከቁጥር 1 ላይ በእምነት የደከመውን ተቀበሉት። በእምነት የደከመውን ምን በሉት? ተቀበሉት። በሐሳቡም ላይ አትፍረዱ ይላል። በሐሳቡ ላይ ምን አትበሉ? አትፍረዱ። ይሄን ይሄን ብታደርግ ኖሮ እኮ እንዲህ አታደርግ ነበር፣ ስለዚህ አንተ ነህ ጥፋተኛ፣ እንዲህ ነው እንዲህ ነው ብለን ሰውን መፍረድ አይደለም። ያንን ሰው ለፈራጅነት እኛ አልተገባንም። ሲጀመር መጽሐፍ ቅዱስም የሚናገረው በአንተ ውስጥ ያለውን ምንድነው ግንድያ ሳትመለከት በሌላው ሰው ያለውን ጉድፍ ለምን ትመለከታለህ? ለምን ትፈርዳለህ? እያለ ነው የሚናገረው። ስለዚህ ለመፍረድ አለመቸኮል፣ ለመፍረድ አለመቸኮል። ስለዚህ ለፍርድ የማይቸኩልን ሰው መምረጥ ያስፈልጋል። አንዳንድ ጊዜ መጽሐፍ ቅዱስ ላይ ሲቀመጥ በአደባባይ እንኳን በባልንጀሮች መካከል እንኳን ቁጭ ብሎ የሰውን ኃጢአት የሰውን ሚስጢር የሚዘረግፉ ሰዎች፣ ለሰው መሸማቀቅ፣ ለሰው ራሱን ሕይወቱን ማጥፋት ምክንያት የሚሆኑ ሰዎች አሉ። ሚስጢር ብለው የነገሩትን ነገር ለሰዎች በመናገራቸው በሰዎች ዘንድ እንኳን የሰዎችን ሚስጢር መግለጥ ካለብን በምን አይነት ሁኔታ መግለጥ እንዳለብን ያስተማረን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ያቺን ሴት ኃጢአት ሰርታለች፣ በደል አድርጋለች ብለው ያሰቧትን ሴት ይዘው መጡ ይላል አይደል? አይሁድ ይዘው መጡ። ጌታ ሆይ በመጽሐፉም በሕጉም እንዲህ ይላል፣ ስትዘሙት አግኝተናታል፣ ምን ትፈርዳለህ አሉት። ወደ ምድር ዝቅ ብሎ ጽሕፈትን ጻፈ። ከዛ በኋላ ግድ አሉት፣ ይፈርድ ዘንድ ግድ አሉት ነው የሚለው። ይፈርድ ዘንድ ግድ አሉት። አልፈረደም። አሁንም ይፈርድ ዘንድ ግድ ሲሉት አልፈረደም። ዝምታን ነው የመረጠው። ዝምታን ነው የመረጠው። ቶሎ ፍርድን መፍረድ እንደማይገባ ሲያስተምር፣ ከዛ በኋላ ግን ዝቅ ብሎ የእያንዳንዳቸው ኃጢአት በየራሳቸው ግንባር ላይ ተጻፈ አይደል? የአንዱን ኃጢአት ለአንዱ ገልጧል ገልጧል ወይ? አልገለጠም። የየራሳቸውን ኃጢአት በሌላው ሰው ግንባር ላይ የየራሳቸውን ኃጢአት እንዲመለከቱ ነው ያደረገው። ሰው በሰው ፊት የሰውን ምስጢር፣ የሰውን ገበና፣ የሰውን ኃጢአት፣ የሰውን በደል ለማውጣት ሲያስብ በሌላው ሰው ግንባር ላይ የእርሱ ኃጢአት እንደተጻፈ አድርጎ ማሰብ አለበት። በሌላው ሰው ግንባር ላይ እግዚአብሔር የእርሱን ኃጢአት እንደሚዘረዝር ማሰብ አለበት። ስለዚህ የሰውን ፊት በሰዎች ፊት የሰውን ምስጢር ማውጣት አይገባም። ስለዚህ ለፍርድ የማይቸኩል ሰው ለሚስጥረኛነት ይታጫል። ስንተኛ? አምስተኛ። ስድስተኛ ሚስጥረኛ ተደርጎ የሚመረጥ ሰው ወላጆቻችን ናቸው። ወላጆች ሚስጥረኞቻችን ናቸው። አሁን በልጆችና በወላጆች መካከል ያለው ሚስጥረኛነት፣ ቅርበት፣ መዋደድ፣ ፍቅር፣ መተዋወቅ ጠፍቷል። ለቴክኖሎጂው ዘመኑ ባመጣቸው ጉዳዮች ወላጆቹን የቅርብ አማካሪው ወላጆቹን ሚስጥረኛው ያደረገ ሰው ምን ያህሉ ነው? የሆነ ነገር ቢገጥመን ሮጠን ለወላጆቻችን የምናማክር ምን ያህሎቻችን ነው? እስቲ ብዙውን ጊዜ ራሳቸውን የሚያጠፉ ሰዎችን ስትመለከቱ የለም ከወላጆቻቸው ጋር ያለው ግንኙነት የተቋረጠ ነው። አያውቁም። ስለ ልጆቻቸው ምንነት ምን ይስራ፣ ምን ይሁን፣ ምን ይሁን አያውቁም። ወላጅ ግን ምንድን ነው ከሚስጥረኛነትም ባለፈ ወላጅ ነው፣ አካል ነው አይደል? አካል ነው። ወላጆችን አካል ማድረግ ወይም ደግሞ ሚስጥረኛ ማድረግ ይገባል። ወላጆቻችን በተለይ ሴቶች ወንዶችም ቢሆን ወላጆቻችንን እናትን አባትን ሚስጥረኛ ማድረግ ይገባል። ሚስጥረኛ ማድረግ ይገባል። ለምን ከተባለ ምክራቸው፣ ተግሳጻቸው፣ የህይወት መንገዳቸው ለእኛ ምንድን ነው? የህይወታችን ነገር ነው። ብዙውን ጊዜ ለምንድን ነው ልጆች ለወላጆቻቸው ሚስጢር አድርገው ሚስጢራቸውን የማይናገሩት ለምንድን ነው ብለን ስናስብ ወላጆች ምንም እንኳን ከዛ ልጅ በእድሜ ርዝመት እንኳን ይበልጡታል አይደል? ተውት፣ ኑሮውን፣ ሁሉ ነገር፣ ክህሎቱን፣ አእምሮ ብስለቱን ተውትና ይበልጡታል። እርሱ ባነበረበት እድሜ ላይ ያጋጠመውን የሚያጋጥመውን ነገር ሁሉ ያውቃሉ። ቤተሰቦቹ አያውቁም? ያውቃሉ። ስለዚህ እንዴት ማለፍ እንዳለበት ይነግሩታል፣ ማውጣት ይችላሉ። ነገር ግን በቀላሉ ሊሻሻል ወይም ደግሞ ሊስተካከል የሚችል ጉዳይ ወላጆችን ሚስጥረኛ ባለማድረግ ምክንያት የሰው ሕይወት ያልፋል። መጽሐፍ ቅዱስ ምን ይላል? ልጄ ሆይ የአባትህን ምክር ስማ፣ የእናትህንም ሕግ አትተው ይላል። ሕግን ምክርን ቢያበዙ ወላጆቻችን ለእኛ መልካም ነገርን ከመሻት አንጻር ነው። ስለዚህ ሚስጥረኛ የሚሆኑት ወላጆቻችን ናቸው። ወደ መጨረሻው እየሄድን ነው። ባልንጀሮቻችን ሰባተኛ ሚስጥረኛ የምናደርገው ማንን ነው ከተባለ ባልንጀሮቻችንን። ባልንጀሮቻችን ሚስጥረኞቻችን ናቸው። ባልንጀሮቻችን ሁሉም ባልንጀራ ግን ሚስጥረኛ አይደለም። ሁሉም ባልንጀራ ሚስጥረኛ አይደለም። ባልንጀራ ተብሎ ባልንጀራ ያልሆነ አለ። ባልንጀራ ተብሎ ባለ ሚስጥረኛ ይሆናል። መጽሐፍ ቅዱስ እንዲህ ይላል፣ ከወንድም አብልጦ የሚጠጋጋ ወዳጅ አለ ይላል መጽሐፈ ምሳሌ ምዕራፍ 18 ከቁጥር 24። ከወንድምም በላይ እጅግ የቀረበ ባልንጀራ፣ ከወንድም አብልጦ ለእኛ የሚጠጋጋ በቃ እንደኛ የሆነ ሰው አለ፣ ከወንድም አብልጦ። ለእንደዚህ አይነት ሰው ነው ሚስጥርን ልንናገር የሚገባው። ባልንጀርነት በነገራችን ላይ ከሚስጥርም በላይ ነው። ልክ የነ ዳዊትን ባልንጀርነት እስኪ ተመልከቱት። ዳዊትና ማን ነው? ዳዊትና ማን? አባቱ ሊገለው ሲመጣ ያስጣለው ማን ነበር? ኧረ አንደኛውን ጥቀሱልኝ፣ እኔ ስለጠፋኝ ነው። እሺ ተውት። ዳዊትን ሊገል ባሰበ ጊዜ ከባልንጀራ ምንድን ነው ከጓደኛ ከመሆናቸው የተነሳ የአባቱን ሚስጥር አባቱ እሱን ሊገል እንዳሰበ እያወቀ እንኳን ከአባቱ ይልቅ ባልንጀርነቱን ነው ያስቀደመው። ከአባቱ ይልቅ ማንን? ባልንጀርነቱን ያስቀደመው። ስለዚህ ከወንድም ይልቅ የሚጠጋጋ ከቤተሰብም ይልቅ የሚጠጋጋ ወዳጅ አለ ያለው ለዛ ነው። ስለዚህ ሚስጥር የሚነገረው ለወዳጅ ነው፣ ለወዳጅ ነው። የምትነግረውን እንዳለ ለባልንጀራ ንገረው ይላል መጽሐፈ ሲራክ ምዕራፍ 5 ላይ። የምትነግረው ነገር እንዳለ ለባልንጀራ ንገረው። ሲራክ 5 ከቁጥር 21። የምትነግረው ነገር ካለ ለባልንጀራ ንገረው። የምትነግረው ነገር ከሌለ ግን እጅህን በአፍ ላይ አድርገህ ዝም በል ይላል። እጅህን በአፍ አድርገህ ምን በል? ዝም። በቃ ለሱም አይ መንገር የለብኝም ብለን የምናስበው ሚስጥር ከሆነ እጅህን በአፍ አድርገህ ዝም በል። በቃ ሚስጥሩ በማ በራስ ይቅር፣ በራስ ይቅር ብሎ። ስለዚህ ሚስጥረኛ አድርገን የምንይዛቸው ሰዎች በጥቂቱ እነዚህ አይነት አካላትን የሚያጠቃልሉ መሆን አለባቸው። ወደ መጨረሻው ስንሄድ ሰው ለምንድን ነው ሚስጥር ጠብቆ መቆየት የሚያቅተው የሚለውን እንመልከት። ሰው ለምንድን ነው ታማኝ የማይሆን ሚስጥረኛ ሚስጥርን ጠብቆ መያዝ የሚያቅተው ለምንድን ነው? ደከማችሁ እናቋርጠው። ሰዓት አለኝ አይደል? አልቋል። እሺ፣ ሰው ለምንድን ነው የተወሰነች ደቂቃ ስላለ እሱን እናያለን። ሰው ለምንድን ነው ሚስጥሩን ጠብቆ መቆየት የሚያቅተው ከተባለ የመጀመሪያው ሐሜተኛ ስለሆነ ሐሜት ስለሚያጠቃ ነው። መጽሐፍ ቅዱስ ነው የሚለው፣ እኔ አይደለም። ዘዋሪ ሐሜተኛ ሚስጥርን ይገልጣል ይላል። ዘዋሪ ሐሜተኛ ምንን ይገልጣል? ሚስጥርን ይገልጣል። ከንፈሩን የሚያሞጠሙጥ ሰው አትገናኘው ይላል። ከንፈሩን የሚያሞጠሙጠውን ሰው አትገናኘው ይላል መጽሐፈ ምሳሌ ምዕራፍ 20 ከቁጥር 19። ሐሜተኛ ሰው ማማት፣ በቃ ወሬ ማውራት፣ ዘዋሪ የሆነ ሰው እያለ ነው። ስለዚህ ሰው ሚስጥርን መጠበቅ የሚያቅተው ሐሜተኛ ስለሆነ ነው ሚስጥርን መደበቅ የሚያቅተው። ሌላኛው ሰው ለምንድነው ሚስጥርን መደበቅ የሚያቅተው ከተባለ እግዚአብሔር ለእርሱ ያደረገለትን ነገር ስለሚረሳ ነው። እግዚአብሔር ለእርሱ በእርሱ ላይ የደበቀለትን ሚስጢር፣ የሸሸገለትን ሚስጢር፣ የተወለትን ሚስጢር ስለሚዘነጋ ነው። እግዚአብሔር ለእርሱ ያደረገለትን ነገር የሚረሳ ሰው እንደ መጻጉዕ ክርስቶስን አይደለም ባልንጀራውን ይቅርና ክርስቶስን እንኳን አሳልፎ እስከ መስጠት ይደርሳል። እግዚአብሔር ለእርሱ ያደረገለትን ነገር የሚረሳ ሰው ግልጽ ነው። እግዚአብሔር ለእርሱ ስለዚህ በእርሱ የተደረገውን በጎነት መልካም ስራ ስለሚረሳ ነው ሰው ምንድን ነው ሚስጥርን መሸሸግ የሚያቅተው። ሌላኛው ግን ሶስተኛው በገንዘብ ፍቅር ሰው ሚስጥርን መሸሸግ የሚያቅተው ለምንድን ነው ከተባለ ቅድም እንዳልኳችሁ ሚስጥር የገንዘብ ምንጭ ሆናለች። ዛሬ ሚዲያዎቻችን የሞላው እሱ አይደል? ታላቁ ሚስጢር ይፋ ሆነ ቲክቶክ ላይ፣ ዩቲዩብ ላይ አይደል? የነ እገሌ ሚስጢር ይፋ ሆነ አይደል? ሰውም ለማየት አሰፍስፎ ይገባል። የገንዘብ ምንጭ አልሆነም? ሚስጢር የገንዘብ ምንጭ ናት። ስንቱ የሰውን ሚስጢር እየዘረገፈ ቤቱን የሚሞላ ሰው አለ፣ ህንፃ የሚሞላ ሰው አለ። የገንዘብ ፍቅር አይደለም ሚስጢርን ክርስቶስንም እስከ መሰቀል ድረስ አድርሷል አይደል? የገንዘብ ፍቅር ነው። ሰው ሚስጢርን ማውጣት ደረጃ የሚደርሰው የገንዘብ ፍቅር ነው። ስለዚህ ለስቃይ ለመከራ የሚዳረጉ ሰዎች ብዙ ናቸው። ስለዚህ የገንዘብ ፍቅርን ካየን ይበቃናል። እዚህ የሌላውን ሰው ሚስጢር አሁን አንዳንድ ሰው የሰው ሚስጢር የሚያወጣው ከሰው ጋር በጣም ወዳጅ ይሆናል፣ በጣም የሚዋደድ ይሆንና የሆነች አጋጣሚ በሆነች ጉዳይ ላይ ሲጣላ የዛን ሰው ሚስጢር ያወጣል አይደል? መጽሐፍ ቅዱስ እንዲህ ላለ ሰው ምክርን ይመክራል። ምን ይላል?
ጠብ፣ ክርክር ቢኖር እንኳን በፍቅር ጊዜ የተነገረን ሚስጢር መደበቅ እንደሚገባ ሲናገር ክርክርን ከባልንጀራ ጋር ተከራከር ይላል። ክርክርን ከማን ጋር? ከባልንጀራ ጋር ተከራከር። ባልንጀርነት ፍቅር ነው። አንደኛው ክርክርም ያስፈልገዋል። ለምን? አንድ አይነት ሊሆኑ ስለማይችሉ ተከራከር። የሌላ ሰውን ሚስጢር ግን አትግለጥ ይላል። ተከራከር ከሱ ጋር፣ የሌላውን ሚስጢር ግን ምን አትበል? አትግለጥ። ምሳሌ 25 ከቁጥር 29። ስለዚህ ሰው ሚስጢርን የሚገልጠው በገንዘብ ፍቅር ነው። በገንዘብ ፍቅር ነው። ሌላኛው ለሚስጢር ያለው አራተኛው ለሚስጢር ያለው የተዛባ ምልከታ ደግሞ አለ። አንዳንድ ሰዎች ሲሉ ሰምታችሁ ከሆነ ሚስጢር ሚስጢር ሆኖ የሚቆየው ሁለቱ ሰዎች ከሞቱ ብቻ ነው የሚል ሰው አለ። በዚህ ትስማማላችሁ? ሚስጢር ሚስጢር ሆኖ የሚቆየው ሁለቱም ሰዎች ከሞቱ ብቻ ነው የሚል ሰው አለ። ትስማማላችሁ? ለክርስቲያን ይሄ አያስማማም። ከመሞት በፊትም በሕይወት እያለም ክርስቲያን ሚስጢርን ጠባቂ ነው። ምንን ጠባቂ ነው? ሚስጢርን ጠባቂ ነው። ስለዚህ ስለ ሚስጢር ያለ ትክክለኛ ያልሆነ እሳቤ ነው። በተለምዶ አትንገር ብዬ ብነግረው አትንገር ብሎ ተናገረ። እሱ ከዛ ሚስጢሩነቱ ይቀራል። ይሄ ነው። የመጨረሻውን እና እንጨርስ። ሚስጢርን ያለመጠበቅ ጉዳት ሶስት ነጥቦችን ብቻ እናያለን። የሰውን ሚስጢር፣ የቤተ ክርስቲያንን ሚስጢር፣ የሀገርን ሚስጢር ያለመጠበቅ ጉዳቱ ምንድን ነው የሚለውን እንመልከት። አሁን የቤተ ክርስቲያንን ሚስጢር ያለመጠበቅ ጉዳቱ የምንለው የቤተ ክርስቲያን ሚስጢራቷ ሁሉ ነገሯ ቢወጣ ቤተ ክርስቲያን የምትጎዳ ሆና አይደለም፣ ወይ ኃጢአት በደል ኖሮባት አይደለም። ነገር ግን ሚስጢር መነገር ለሚገባው ሰው ከመናገር ይልቅ የቤተ ክርስቲያንን ሚስጢራት በአደባባይ ግላጭ ዝም ብለን ለኃላፊውም ለአግዳሚውም የምንናገረው ከሆነ ግን ይሄ አግባብ ነው? መሳቂያ መሳለቂያ ይኸው እያደረግናት ነው። ምን መውጣት አለበት፣ ለምን ለሰዎች መነገር አለበት የሚለውን ነገር ማወቅ ያስፈልጋል። ቤተ ክርስቲያን ማወቅ ያስፈልጋል። ስለዚህ የቤተ ክርስቲያን ምስጢር አለመያዝ፣ አለመጠበቅ፣ የተማሩትን ነገር ይዞ አለመቆየት፣ የተማሩት ነገር ሁሉ ለሰው አይነገርም። ያወቁት ነገር ሁሉ ለሰው አይነገርም። ይሄ ነገር በደንብ ማሰብ ያስፈልጋል። ሚስጢርን ያለመጠበቅ ጉዳት አንደኛ ያስረግማል። ሚስጢርን ባለመጠበቅ ጉዳት የተረገሙ ሰዎች አሉ። ሚስጢርን ባለመጠበቅ ጉዳት ምን ማለት ነው? ሚስጢርን ሚስጢርነቱን ጠብቆ መያዝ ሲገባቸው በአደባባይ መሳቂያ መሳለቂያ በማድረጋቸው የተረገሙ ሰዎች አሉ። ይሄ የአባታችን የኖህን ታሪክ ማንሳት በቂ ነው። እዚህ ጋር የአባታቸውን ምስጢር አካሉ ምስጢሩ ነው። ለሰው አካሉ ምስጢሩ ነው አይደል? አይደለም ወይ? አካሉ ምስጢሩ አይደለም ነው። የሰው አካሉ ምስጢሩ ነው። ከእርሱ ውጪ ሌላ ሰው ሊያይ አይገባም። ከእርሱ ውጪ ሌላ ሰው ሊያይ አይገባም። ነገር ግን አባታቸው ኖህ ገበሬ ነበርና ወይንን ዘራ። ወይንን ዘርቶ አላቆመም። ወይኑ አፈራለት፣ ጠጣ፣ ምንድነው ሰከረ፣ እርቃኑን ወደቀ ይላል። ሌሎቹ ልጆች እሱ እርቃኑን አይቶ ተሳቀ፣ ተሳለቀ። እርቃኑንም ለወንድሞቹን ጠርቶ አሳየ ይላል። ወንድሞቹ ግን የአባታቸውን እርቃን ላለማየት ወደ ኋላ ሄደው እራፊ ጨርቅን ምን አሉለት? አለበሱለት። የአባቱን ሚስጢር ባለመጠበቁ የተነሳ ተረገመ አይደል? የአባቱን ሚስጢር ባለመጠበቁ የአባትን ሚስጢር፣ የሀገርን ሚስጢር፣ የሰውን ሚስጢር በአደባባይ ማውጣት ያስረግማል በእግዚአብሔር ዘንድ። ሁለተኛ ኃይልን ያሳጣል። ሚስጢርን ማውጣት ኃይልን ያሳጣል። ቅድም አይተነዋል። ሶምሶን አይደል? ሶምሶን የጥንካሬውን ሚስጢር በእርሱና በእግዚአብሔር ዘንድ የነበረውን ለቤተሰቦቹ ያልነገረውን ሚስጢር ለአንዲት ዘማ በመንገሩ ኃይሉን አላጣም? ኃይልን ያሳጣል። ሚስጢርን ያለመጠበቅ ጉዳት። ሌላኛው በራስ ላይ መከራ ያመጣል። ሶስተኛው በራስ ላይ ምንን ያመጣል? መከራ ያመጣል። መከራ ያመጣል። ሔዋን እንድትጠብቀው የተነገራትን ሚስጢር ለማይገባው ለዲያብሎስ በመናገሯ ከእግዚአብሔር ዘንድ ተጣልታለች አይደል? ለመከራ ተዳርጋለች ሔዋን።
ዮሴፍንም ተመልከቱት። ዮሴፍ ለመከራ የተዳረገበት አንደኛው ምክንያት ሚስጢር አለመጠበቁ ነው። ምንም እንኳን ጻድቅ ቢሆንም ዮሴፍ አይደል? በህልም ስለ ወንድሞቹ ያይ ነበረ ዮሴፍ አይደል? ሮጦ ለአባቱ ነገረው። ያየው ህልም በወንድሞቹ ላይ አለቃ እንደሚሆን የሚነግር ነበርና ያንን ሚስጢር ለማንም እንዳትናገር፣ ለወንድሞች እንዳትናገር አለ። ዮሴፍ ግን ለወንድሞቹ ምን አለ? ተናገረ። ወንድሞቹ ተመካክረው እንደ ሞተ አድርገው ተናገሩ አይደል? ለአሕዛብ ሸጡት። መከራ አልደረሰበትም። ሚስጢርን ጠብቆ መቆየት ከራስ ላይ መከራ ከማምጣት ያድናል። ስለዚህ በአጠቃላይ ሚስጢርን ዘቅዝቆ መናገር ምንድነው? ሚስጢር ጠባቂነት በቤተ ክርስቲያን ትልቁን ድርሻ የያዘ ነው። ሚስጢር ጠባቂነት ለአገልግሎት ሰው ቢታጭ፣ ለመቅደሱ አገልግሎት ሰው ቢታጭ ሚስጢር ጠባቂነቱ ታይቶ ነው። ሰው ለኃላፊነት ቢታጭ ሚስጢር ጠባቂነቱ ታይቶ ነው እንጂ ግን ዝም ብሎ እንዳወጣ የባልንጀራውን የሌላውንም ሚስጢር እያወጣ የሚዘረግፍ ከሆነ እንኳን ለሰማያዊ ርስት ይቅርና ለምድራዊውም ኃላፊነት አይታጭም። ግልጽ ነው። ስለዚህ በቤተ ክርስቲያናችን ሚስጢርና ሚስጢርን የመሰሉ ጉዳዮች እነዚህ ናቸው። ይብቃን፣ ሰዓቱ ስለሄደ ሌሎች 3-4 ጉዳዮች ነበሩ፣ ሰዓቱ ግን ሄዷል። ላስተማረን ለመከረን ለልዑል እግዚአብሔር አምላካችን ስሙ የተባረከና የተመሰገነ ይሁን። በነጠበ በጎደለ እመ አምላክ እግዝእትነ ማርያም ድንግል ወላዲተ አምላክ ትሙላልን።